የ10 ዓመት መሪ ልማት እቅዱን ከዓመታት በፊት ይፋ ሲያደርግ በብዝሃ ኢኮኖሚ መርህ አምስቱ የኢኮኖሚ ምሰሶ የሚሆኑ ዘርፎችን አስተዋውቋል። ከነዚህ የኢኮኖሚ ምሰሶች አንዱና ሀገራችን ካላት እምቅ ሀብት አንጻር ተስፋ የሚጣልበት ዘርፍ ሆኗል የማዕድን ዘርፍ። ለግዙፍ ፋብሪካዎች የኃይል ምንጭ ሆኖ ጥቅም ላይ የሚውለው የከሰል ድንጋይ ደግሞ ልዩ ትኩረት ያገኘ ሆኗል። ኢትዮጵያ ዓመታዊ የድንጋይ ከሰል ፍላጎቷ 2.2 ቢሊዮን ቶን እንደሆነ ይገለጻል። ለዚህም በዓመት እስከ 1 ሚሊዮን ቶን የታጠበ የድንጋይ ከሰል ከውጭ ለማስገባት ከ227 ሚሊዮን ዶላር በላይ ወጪ ታደርጋለች። በሀገር ውስጥ ያለውን እምቅ የድንጋይ ከሰል ሀብት ተጠቅሞ የኃይል አቅርቦት ፍላጎትን ለማሟላትና የሚወጣውን ከፍተኛ የውጭ ምንዛሬ ለማስቀረትም በልዩ ትኩረት እየሰራች ትገኛለች። በቅርቡ በደቡብ ምዕራብ ኢትዮጵያ ሕዝቦች በዳውሮ ዞን የተገነባው 450 ሺህ ቶን ዓመታዊ የታጠበ የድንጋይ ከሰል የሚያመርተውና በጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀው ፋብሪካም ለዘርፉ የተሰጠው ትኩረት ማሳያ ሆኖ የሚጠቀስ ነው። ከዚህ ሀገራዊ ትኩረትና ትጋት መለስ ስንበልና በዘርፉ ላይ ብልሹ አሰራሮች በየቦታው ይስተዋላሉ። ለዛሬ በደቡብ ኢትዮጵያ ያለውን እንመለከታለን። በማዕድን ማምረትና እሴት ጨምሮ ለገበያ በማቅረብ ላይ እንደተሰማራ የሚገልጸው ማራ ማይነርስ ኃላፊነቱ የተወሰነ የግል ማህበር የድንጋይ ከሰል ማምረት ኢንቨስትመንት ላይ ለመሰማራት በደቡብ ኢትዮጵያ ክልል ጋሞ ዞን ቦረዳ ወረዳ 600 ሄክታር መሬት ተረክቦ ወደ ስራ ቢገባም አላግባብ በሆነ አሰራር በሚሊዮን የሚቆጠር ገንዘብ ያፈሰሰበትን የኢንቨስትመንት ቦታ እንዲለቅ እየተደረገ መሆኑን በመጥቀስ ወደ ፋና ሚዲያ ኮርፖሬሽን መጥቷል።
ለማዕድን ፍቃድ የጠየቅነው ስፍራ ከሶስተኛ ወገን ነፃ መሆኑን፣ በሕጉ መሰረት ከፓርክ ክልል ውስጥ ነፃ መሆኑን፣ ከሃይማኖት ተቋማትና ከመንግስታዊ ኢንፍራስትራክቸሮች ነፃ መሆኑን አረጋግጦልን በ2015 በሰባተኛ ወር በቀን 7 ይፋዊ ፍቃድ ወስደን ወደ ስራ ገብተናል ማለት ነው።
በማራ ማይነርስና በደቡብ ክልል ማዕድንና ኤነርጂ ኤጀንሲ መካከል በቀን 7 7ኛው ወር 2015 ዓ.ም ውል ታስሮ ድርጅቱ ያቀረበው የ6 ወራት የስራ ፕሮግራም ጸድቆና የ3 ወራት የምርመራ ፈቃድ ተሰጥቶት ስራ እንዲጀምር መደረጉን ሰነዶች ያሳያሉ። ውሉ በተፈጸመ በ27ኛው ቀን ግን ኤጀንሲው ባልተለመደ ተግባር ተገለጠ።
የቅድመ ዝግጅት ጊዜያችንን ጭምር ሳንጨርስ በእኛ የፍቃድ ክልል ላይ ተጨማሪ የቅኝት ፍቃዶች ተሰጥቶ በአካባቢው ላይ በርካታ ቁጥር ያላቸው አልሚዎች በእኛ የፍቃድ ክልል ላይ ገብተው ቅኝት እንዲሰሩ ነው የተደረገው።
ከሰነዱ ለመረዳት እንደተቻለው የክልሉ ማዕድንና ኤነርጂ ኤጀንሲ ራሱ የብቻ መብት የሚያስገኝ የምርመራ ፈቃድ ለድርጅቱ ሰጥቶ ሲያበቃ በሚያዝያ 4 2015 የ3 ወር የምርመራ ፈቃድ በሰጠው በ27ኛ ቀን ማለት ነው፣ በአካባቢው የሚኖሩና በቂ ሀብት ያላቸው አልሚዎች እርሶ በተሰጠው የፈቃድ ክልል የማዕድን ማምረት ስራ ለመስራት ጠይቀውናል በማለት ከ600 ሄክታር መሬት ውስጥ 10 ሄክታር አስቀርተው ሌላውን ለቀው እንዲወጡ የሚገልጽ ደብዳቤ ጻፈ። ይህም ማለት ውላቸው ሳይጠናቀቅ ገና የ2 ወር ዕድሜ እያለው ማለት ነው።
በ5 ቀናት ውስጥ ለቀን እንድንወጣ ነው የታዘዝነው። በዚህ መሀል ፍቃድ እንዳይሰጥ ታግዷል። እንደውም እነዚህ አካላት በልዩነት መስፈርቱ ምን እንደሆነ በማይታወቅበት ሁኔታ ተመልምለው ገብተው እንዲያለሙ የተፈቀደላቸው ሰዎች ናቸው።
ፋይሎችን ለማየት ስሞክር ያው history ውንም check ሳደርግ ባለፈቃዱ በወሰደ በሳምንት ውስጥ ነው ቦታው ላይ ጥያቄዎች በጣም መነሳት የጀመሩት ማለት ነው።
እሱ በተሰጠው ቦታ ላይ ማለት ነው።
ቦታ ላይ ማለት ነው። መብታቸውም ስለሆነ፣ አዋጁ ላይ ግልጽ የተቀመጠም ነገር ስለሆነ ማለት ነው። የእሱ ፍቃድ የምርት ስላልሆነ የምርመራ ፍቃድ ስለሆነ ማለት ነው። ምርመራ ማለት ማዕድን መኖር አለመኖሩን፣ የይዘቱን፣ የመጠኑን፣ የአዋጭነቱን ሁሉ የሚጠናበት ሂደት ነው የምርመራ ፍቃድ የምንለው።
ግን እንደዛ ይቻላል?
ይቻላል።
ይሄ የማዕድን ስራ ፈቃድ አሰጣጥን በተመለከተ የወጣ መመሪያ ነው። መመሪያ ቁጥር 1 2013 ማለት ነው። እሱን ለማየት ሞክሬያለሁ እና መመሪያ ቁጥር 1 2013 ክፍል 2 አንቀጽ 4 ላይ
ያው የፌዴራሉ ይገዛል። ከዛ ቅጂ እንደኛ ክልልም የወጣ አዋጅም አለ፣ ደንብም አለ። ቢሮውም ደግሞ መመሪያ ያዘጋጅቷል።
ያው ግን ከዚህ ጋር የሚጣረስ አይደለም፣ የሚጣረስ መሆንም የለበት። ለዛ ነው እዛ ላይ ምን ይላል? የማዕድን ምርመራ ወይንም ማምረት ስራ ፈቃድ ለማግኘት ያመለከተ ሰው ማመልከቻው ተመዝግቦ የጠየቀው ቦታ በወቅቱ ብቸኛ መብት የሚያሰጥ ፈቃድ ያልተሰጠበት ወይንም በቅድሚያ ማመልከቻ ያልቀረበበት መሆኑ እንዲረጋገጥ ማድረግ ያስፈልጋል ይላል። ስለዚህ እዚህ ቦታ ላይ ቀድሞ ተሰጥቶት ውል ተገብቶበት የነበረበት በመሆኑ እንዴት ሌሎች ሰዎች ጥያቄ አቅርበዋል ይባላል? ጥያቄ እንዳያቀርቡ አይ እኛ ውል የገባንበት ቦታ ስለሆነ አይቻልም መባል ነው የነበረበት።
አይባልም። ለምንድን ነው የማይባለው? እነዚህ ሰዎች የማምረት ፍቃድ ነው የጠየቁት። የእሱ ፍቃድ የምርመራ ፍቃድ ነው።
አዎ፣ እዚህ ጋር ይላል።
አዎ፣ ቆይ ላስረዳ። ሌላ አሁን ለምሳሌ እሱ ምርመራ የጠየቀው ላይ ወይም ለምርመራ የተሰጠው ፍቃድ የተሰጠው ቦታ ላይ ሌላ ምርመራ ነው ሊጠየቅ ማይቻለው እንጂ የምርት ሊጠየቅ ይችላል።
ይህ አገላለጽ ግን በመመሪያው ላይ ካለው ድንጋጌ ጋር የሚጣረስ ነው። መመሪያው በድንጋይ ከሰል ምርመራም ሆነ በማምረት ላይ የሚሰማሩትን ሁሉ የሚጠቅስ ስለመሆኑ ለመመልከት ይቻላል። 3 ወር ገና እያለው በ27ኛ ቀን እንዴት እስካሁን ድረስ ያከናወንከው ምርመራ ይበቃል፣ ስለዚህ ወደ ማምረት መግባት አለብህ፣ ለይተህ 10 ሄክታሩን አሳውቀን እንዴት ተባለ? ውሉ ሳይጠናቀቅ ራሳችሁ የፈረማችሁ
ያው የቀድሞ ስለነበረ ቀድሞ በ4/8 ወር 2015 ነው የሚለው፣ በወሩ አካባቢ ነው።
27ኛ ቀን።
ያው 27ኛ ቀን።
እዚህ ጋር አሁን ውል ተፈርሞ እያየው ነው። Already ይሄ ውል ማለት የትኛውን ይገዛል? ሁለቱንም።
ሁለቱን ይገዛል።
ይገዛል።
አሁን በደንብ እኔ እናንተ መግባባት ያለብን ማራ ማይነርስ ፈቃዱ የተሰረዘው ቢሮ የሰረዘው ደብዳቤ ጽፎ ሊሆን ይችላል። እስከ ታችኛው አሁን ፈቃድ ከሰጠ በኋላ እስከ ታችኛው መዋቅር ድጋፍም ክትትልም ያደርጋል። የተሰሩ ስራዎችንም ይገመግማል። የማስተዳደርም የመቆጣጠርም ስልጣኑ ስላለ ከዛ መነሻ ደብዳቤዎች የተጻፉበትን አግባብ ይኖራሉ የሚል ግምት ነው ያለኝ።
ድርጅቱ በያዘው ቦታ ላይ ሌሎች ባለሀብቶች የምርመራ ፈቃድ እየተሰጣቸው የውዝግብ መንስኤ ሆኖ እያለ ማራ ማይነርስ የፈቃድ እድሳት ጥያቄ አቀረበ። ኤጀንሲው ግን የፈቃድ እድሳት ጥያቄውን አልቀበለውም አለ። የፋና ሚዲያ ኮርፖሬሽን የምርመራ ቡድን የድርጅቱን የተበድያለው ቅሬታ ከተቀበለ በኋላ ጉዳዩን በጥልቀት ለማየት የማዕድን ስራዎች አዋጅ ቁጥር 678/2002 ከነማሻሻያው 816/2010፣ የማዕድን ስራዎች የሚኒስትሮች ምክር ቤት ደንብ ቁጥር 423/2010፣ በደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት ምክር ቤት የማዕድን ስራዎች ደንብ ቁጥር 178/2002 እና በቀን 7 7ኛ ወር 2015 የተፈረመውን ውል መመልከት ጀመረ። የፈቃድ እድሳት ጥያቄውን በተመለከተ የማዕድን ስራዎች አዋጅ ቁጥር 678/2002 አንቀጽ 19(3) ላይ ባለፈቃዱ ለእድሳት የሚሆኑ ተፈላጊ ሁኔታዎችን ካሟላና ፈቃድ ለማገድ ወይንም ለማሰረዝ የሚያበቁ ጥፋቶችን ካልፈጸመ በስተቀር ፈቃድ የማደስ መብት እንደሚኖረው ይገልጻል። ይሁንና የክልሉ የማዕድንና ኤነርጂ ኤጀንሲ የፈቃድ እድሳት ጥያቄውን አልቀበለውም ለማለቱ ያስቀመጠው ምክንያት በአዋጁ ድንጋጌ ላይ ከተመላከቱ ፍሬ ነገሮች ጋር የማይገናኝ ከመሆኑም በላይ በፈቃድ ላይ ፈቃድ ደርቦ መስጠት የታየበት ስለመሆኑም ሰነዶች አሳይተዋል።
በቦረዳም በእኛው ኩታ ገጠም የነበረ የእኛ ድርጅት ፍቃድ በወሰደ በ10 እና በ15 ቀናት ዘግይቶ ፍቃድ ወስዶ ከኛ ጋር ወደ ስራ የገባ ድርጅት ነበር። ይሄው ድርጅት ከኛ ጋር እኩሌታ ያለው መጠን የማዕድን መገኛ ቦታ ይዟል። እስካሁን ድረስ እዛ ድርጅት ላይ የቀረበ ጥያቄ የለም። ለሌላ ድርጅት 440 ሄክታር ላይ የምርመራ ስራ ለማከናወን አንድ ዓመት የሚሰጠው ከሆነ እኛ እንዴት ነው 600 ሄክታር ላይ የምርመራ ስራ ለማከናወን 3 ወር እንኳን በአግባቡ የማይሰጠን?
ባለስልጣን መስሪያ ቤቱ ሲያምንበት ነው የሚያራዝመው። የእሱን ጥያቄ ተቀባይነት ካገኘ ነው የሚለው እና በወቅቱ ኤጀንሲው ተቀባይነት የለውም ብሎ በጽሁፍ ማሳውቋል። አዋጁ ላይ የሚያስቀምጠው ተቀባይነት ማያገኝ ከሆነ በጽሁፍ ማሳወቅ አለበት ይላል። በጽሁፍም አሳውቀዋል።
ምክንያቱ ምን ነበረ?
ምክንያቱ አንዱ ደብዳቤው ላይ እኔ ፋይል ላይ check ለማድረግ እንደሞከርኩት በወቅቱ ብዙ አልሚዎች ቦታው ላይ እየጠየቁ ስለነበረ ቦታው ደግሞ መልማትም ስላለበት ቢሮ ይህንን አይቀበልም ወይም ኤጀንሲው አይቀበልም የሚል ነገር ነው ያስቀመጠው ማለት ነው።
በመሰረቱ የ6 ወር የስራ ፕሮግራም አቅርባችሁ የ3 ወር የምርመራ ፈቃድ ሲሰጣችሁ እናንተስ ዝም ያላችሁት ለምንድን ነው?
ከህግ የመነጨ መብትም ጭምር ስላለንና ህግና ደንብ አክብረን እስከሰራን ድረስ ፍቃድ እድሳት ልንከለከል የምንችልበት ምንም አይነት ground ስለሌለ ነው። ዋናው ገዢ ሊሆን የሚገባው ራሱ ፍቃድ ሰጪው ባለስልጣን ያጸደቀልን የስራ ፕሮግራም እንጂ ፍቃዱ አይደለም። ፈቃዱ የሚታደስ ነው። ድርጅታችን ፈቃድ የማደስ መብት የማይኖረው ከሆነ ለምንድን ነው በውላችን ላይ አንድ ወር ቀድማችሁ ጠይቁ የሚል አንቀጽ የሰፈረው?
የደቡብ ክልል ማዕድንና ኤነርጂ ኤጀንሲ ማራ ማይነርስ የምርመራ ፈቃድ እድሳቱ እንዲደረግለት ያቀረባቸውን ምክንያቶች አልቀበለውም በማለቱና የፈቃድ ክልሉ ላይም ሌሎች የቅኝት ፈቃድ የያዙ ባለሀብቶች በመምጣታቸው ምክንያት በተፈጠረው ውዝግብ ስራው ለ2 ወራት እንዲስተጓጎል ሆነ። ከ2 ወራት በኋላ ግን በቀን 13 10ኛ ወር 2015 የፈቃድ ውላቸው መጠናቀቁን ገልጾ በ3 ቀናት ውስጥ ከ600 ሄክታር መሬት ውስጥ 10 ሄክታሩን ብቻ ለይቶ ሌላውን እንዲለቅ የማስጠንቀቂያ መልእክቱን ላከ።
ያገኘነውን ውጤት ያውቁት ነበር። ስለዛ ጥሩ የማዕድን ክምችት እንዳለው ገና ጅምር ላይ በጀመርናቸው ስራዎች ስላወቁ በተለያየ ጥቅም ትስስር ለሚገናኟቸው አካላት ከኛ ነጥቆ የመስጠት ዓላማ ስላላቸው እንጂ የህግ ground ስላላቸው አይደለም።
በተደጋጋሚ ከዞኑ ድጋፍ ይዘው የመጡ የአካባቢ ነጋዴዎች ማህበር ያሰባጠረ ሆኖ ተስተናግደዋል ማለት ነው።
የክልሉ ማዕድንና ኤነርጂ ኤጀንሲ ውሉን ለመሰረዝ ሲነሳ የጠቀሰው ምክንያት በፈቃድ ክልል ውስጥ በአካባቢ የሚኖሩና በቂ ሀብት ያላቸው ባለሀብቶች የማዕድን ማምረት ስራ ላይ ለመግባት መጠየቃቸውንና የአካባቢውን ማህበረሰብ በማዕድን ልማቱ ላይ ማሳተፍ አስፈላጊ እንደሆነም ገልጸዋል። ከማዕድን ስራዎች አዋጅ አንጻር ፈቃድ ላይ ፈቃድ ደርቦ መስጠት አላግባብ አካሄድ ቢሆንም የፋና ሚዲያ ኮርፖሬሽን የምርመራ ቡድን ግን ኤጀንሲው እንዳለው ማዕድኑ በተገኘበት አካባቢ የሚኖሩ አልሚዎች ተጠቃሚ እንዲሆኑ ታስቦ ነው ማራ ማይነርስ መሬቱን እንዲለቅ የተጠየቀው ወይንስ ሽፋን የሚለውን ለመመርመር ማዕድኑ ወደ ተገኘበት ጋሞ ዞን ቦረዳ ወረዳ ሀምቢሳ ቀበሌ አምርቷል። በደቡብ ኢትዮጵያ ክልል ጋሞ ዞን ቦረዳ ወረዳ ሀምቢሳ ቀበሌ ላይ ተገኝተናል። ይህ አካባቢ በድንጋይ ከሰል ማዕድን እጅግ በጣም የበለጸገ፣ በቀን ውስጥ ብቻ ከዚህ ቀበሌ ከ250 በላይ ተሽከርካሪ ተጭኖ የሚወጣበት፣ ተሳቢ ማለት ነው፣ ተጭኖ የሚወጣበት ነው። ከበስተጀርባ እንደምትመለከቱት በማለዳ ነው የመጣ ነው። በርካታ ተሽከርካሪዎች ጭነው እየወጡ ግማሾቹ ደግሞ እየጫኑ እንዳሉ እየተመለከትን እንገኛለን። በዚህ አካባቢ የሚገኙ ወጣቶች የማዕድን ሀብቱ ምን ያክል ተጠቃሚ ናቸው? በእርግጥስ ወደ ስራ ገብተዋል፣ ተጠቃሚ ሆነዋል የሚለውን መመልከት አስፈላጊ ስለሆነ እዚህ ሀምቢሳ ቀበሌ ድረስ የፋና ሚዲያ ኮርፖሬሽን የምርመራ ቡድን ለመምጣት ችሏል።
መነገጃ ነው። አንድም የአካባቢ ባለሀብት ይሄ ነው የተባለ ቦታው ላይ ተሰጥቶት እየሰራ ያለ የለም። ወጣትም ተደራጅቶ ማህበርም እየሰራ ያለ አንድም የለም።
የመሬቱ ባለቤት ልጆች ነን። እኛ የመሬቱ ባለቤት ልጆች መጠቀም አለብን፣ ህጋዊ በሆነ መልኩ፣ እንዲሁ ዝም ብለን እንኳን ሳይሆን ህጋዊ በሆነ መልኩ አደራጅተን፣ ቀበሌ አደራጅቶን፣ እውቅና ሰጥቶን፣ ማተም መጥቶልን ተረጋግጠን ነው እየጠየቅነው ወይም እየጠየቅን ያለ ነው ማለት ነው። ግን ምላሻችን እስካሁን የለም።
ስለዚህ ይሄ ሽፋን ነው እንጂ አንድም የተሰራ ነገር የለም።
ክልል ደረጃ ደርሶ ያን ተደራጅቶ በተደራጁበት ቦታ ሰርቶ ልማት ላይ ሲውሉ አላየሁም፣ እኔ አልታየም።
የፋና ሚዲያ ኮርፖሬሽን የምርመራ ቡድን ማዕድኑ በተገኘበት አካባቢ የሚኖሩ አርሶ አደሮችን፣ የአርሶ አደር ልጆችንና ከሰራዊት በክብር የተሰናበቱ የአካባቢው ተወላጆችን ጨምሮ ሕጋዊ በሆነ መንገድ PLC በመመስረትና ከክልሉ ንግድና ገበያ ልማት ቢሮ ፈቃድ በማውጣት እስከ 400 ሺህ ብር ካፒታል ያቀረቡ ከ12 በላይ የአካባቢው ማህበራትን ከነ አባሎቻቸው አግኝቶ አነጋግሯል። እነዚህ ከ270 በላይ የአካባቢው ነዋሪዎችን ያቀፉ ማህበራት በማዕድን ማምረት ላይ ለመሰማራት ከ2015 ጀምሮ ከቀበሌ ድጋፍ ተሰጥቷቸው ወደ ዞንና ክልል ተልኮ የነበሩ ቢሆንም ከ2 ዓመት በላይ ለሆነ ጊዜ ግን ፈቃድ ሊሰጣቸው እንዳልቻለ ለመመልከት ተችሏል።
እኛ እንደ ቀበሌ መንግስት ድጋፍ ሰጥተነዋል። ግን ከተሰጠነው ድጋፍ ደብዳቤ እስካሁን ምላሽ የተገኘ አንዳች ነገር የለም።
የአካባቢ ነዋሪን በጣም ታሳቢ ባደረገ መልኩ።
እኔ ግን ቦታው ላይ ሄጄ ነበር። ለምሳሌ እነሱን ለማነጋገር ሞክሬ የቀበሌውን አስተዳደርም ጭምር ለማነጋገር አስቤ ሄጄ አገኘኋቸው። ህጋዊ በሆነ መንገድ ተደራጅተው PLC መስርተው፣ አዎ PLC መስርተው እዚህ እየተመላለሱ የነበሩ፣ ለዚህም ደብዳቤ ጻፉ።
ቀበሌ አስተዳደሩ
ከዚህም ግን ምላሽ የተሰጣቸው ማህበራትን አግኝቼ እንደውም የተደራጁበትን ሰነድ ሁሉ መረጃ እንዲሆነኝ ኮፒውን ተቀብያቸው ነበር። እነዚህ በአካባቢው የሚገኙ እያንዳንዳቸው ከ20 በላይ ማህበራትን በውስጣቸው የያዙ የአካባቢው ናቸውና የአካባቢው አስተዳደርና አናግሬ ያለኝ ምንድን ነው፣ በፍጹም ለአካባቢው አይደለም፣ የአካባቢው በሚል ይመጣሉ እንጂ የአካባቢው ቢሆን ይኸው እኛ አለን አይደል ወይ?
ይሄን እኔ ሙሉ ኃላፊነት ወስዳለሁ፣ እንደዛ አይነት ነገር እንዳልተደረገ ማለት ነው።
አንድም percent እሴት በዚህ ማዕድን ላይ ያለው ሰው ከዚህ አካባቢ ወጣት ከዚህ አካባቢ ማህበረሰብ የለም።
ድሃ ስለሆን ምንም የምንሰጠው ነገር ስለሌለን ነው።
ከገበሬው ከሌላቸው ነገር እያዋጣን እየመጣን 2 ቀን 3 ቀን እያደረን ግን ያለ ምንም በቂ ምላሽ ሚሰማን እንኳን የለም።
የኛ ወረዳ እንኳን 31 ቀበሌ እውነትም ትክክለኛ እውና ተግባራዊ ፊታዊ ስራ ብስራ ኖሮ ትክክል ይሁን ነበር። ግን ይሁን እንጂ የአካባቢ ስሙና ስሙላ ሰጥቶ በጀርባ ሌላዎችን ይመጣሉ። ግን ከዞንም ከክልልም ከተለያዩ ቦታ ከዛ ድጋፍን ወስዶ በዛ ተንተርስሶ መጥቶ ያው እኛ አሁን የአካባቢ ነኝ፣ እኛ ከወረዳ ጋር ነኝ፣ እኛ ከዞን ጋር ነኝ እያሉ እያባበሉና እየሰሩ እስካሁን ቆይተዋል።
ስለዚህ የነሱ ጥያቄ አካባቢ ሰዎች ስለሆን እንጠቀም የሚል ሳይሆን እንደ ኢትዮጵያዊ አሟልተን ሄደን ጥያቄያችን ለምንድን ነው የማይሰማው ነው። ስለዚህ አንዱን ልጅ ሌላውን እንጀራ ልጅ እያደረገ ነው አሰራሩ። የዚህ አሰራር ደግሞ ተባባሪ የሆነ ነው። ርዕሰ መስተዳድር ጽሕፈት ቤት ድጋፍ ደብዳቤ ለተለያዩ አካላት እየጻፈ ከኋላ እየመጡ እያለፏቸው እየሄዱ ነው። ይሄን ደግሞ እኔም ደብዳቤ መዝገብ ቤት ድረስ ገብቼ የተመለከትኩት ነው።
የአካባቢ ሰው ስለሆነ የተለየ እድል እንዲሰጥ አሁን አንተ ቅድም በምትለው ሳይሆን በግልጽ እዚህ መጥተው እኛ ጋር ለምሳሌ በቢሮ የሚያነሱ ሰዎች አሉ። እኛ የአካባቢ ሰዎች እያለን የሚሉት ነገር አለ። እኛ ለአካባቢ ሰው የተለየ privilege የምንሰጥበት አሰራር የለም።
የቦረዳ ወረዳ አስተዳደርም በጉዳዩ ላይ አቋሙን ለመግለጽ ለፋና ሚዲያ ኮርፖሬሽን ቀጠሮ የሰጠ ቢሆንም ከጋሞ ዞን አስተዳደር በጉዳዩ ላይ አስተያየት እንዳንሰጥ ክልከላ ተደርጎብናል በሚል መረጃ ሳይሰጥ ቀርቷል። ከስራ እድል ፈጠራ አንጻር ቦታው ላይ እየተሰራ ነው ስንል የትኛዎቹ ላይ ነው ለአካባቢው ወጣቶች ያልተፈጠረ የስራ እድል የትኛው ነው የሚል ጥያቄ ያነሳልና ይህን እንደ ቢሮ እናንተ ታውቁታላችሁ የሚለውን ለመጠየቅ ስለፈለኩ ነው።
ወጣቶች እዛ ቦታ ላይ ያለውን ተጠቃሚነት በተመለከተ complain አለ። በተገቢው እዛ ቦታ ላይ እየተጠቀምን አይደለም የሚል የሚቀርብ ነገር አለ። Locally እዛው አካባቢ ያሉ የስራ ፈላጊ ወጣቶች ተቀናይተው ወደ ስራ ሊገቡ የሚችሉበት ሁኔታ መፍጠር ይጠይቃል። በዛ በኩል ጉድለት ስላለ ወጣቶች ድንጋይና አሸዋ ብቻ ሳይሆን የከበሩ ማዕድናት በሚወጡባቸው አካባቢዎችን በምን መልኩ ነው መጠቀም ያለባቸው የሚለውን በተመለከተ ተነጋግረን ደንብ መመሪያ ወጥቶ ነው መመራት ያለበት የሚል ነገር ይዘን በዚህ ዓመት አንዱ ለመስራት ያሰብነው እሱ ነው። ግን ከአጠቃቀም አንጻር እንዳነሳችሁት ነው፣ ክፍተቶች እንዳሉ ነው እኛ የምናውቀው ማለት ነው።
ይህ ስራ እንዲሁም ከመስራቴ እኔ እንዲሁም ቢያቋም ይሻላል ብዬ ከእነሱ ጋር ስከራከር በእኔ ላይ የማይሆን ጉዳይ አምጥቶ እኔን ከዛ በኋላ ከሰሱ። እኔ ከስራም ለመናቀል ፈለጉ። ከዚያም በኋላ እኔ ከወረዳና ከዞን ጋር ተካስቼ ክልል ሄጄ ምላሽ አግኝቼ መጥቼ አሁን አንድ ሙሉ አመት ገና ስራ ላይ ሆኜ ቆይቻለሁ።
በአካባቢው ማህበረሰብ ስም እየተነገደ ይገኛል በማለታቸው ወትሮም ጫና እየተደረገባቸው እንዳለ የሚገልጹት የቀበሌው ስራ አስኪያጅ ከፋና ሚዲያ ኮርፖሬሽን ጋር ተገናኝተሃል በሚል ከበላይ ካሏቸው አካላት ጫናው እንደበረታባቸውና በህጋዊ መንገድ ድጋፍ ተጽፎላቸው የነበሩትና ለፋና ቃላቸውን ከሰጡ ወጣቶች መካከል አራቱ መታሰራቸውን ለፋና ሚዲያ ኮርፖሬሽን መረጃ ሰጥተዋል። በቀድሞ የደቡብ ክልል ማዕድንና ኤነርጂ ኤጀንሲ አማካኝነት ሲሰራ የነበረው በህገወጥ መንገድ የማዕድን ቦታን ለሶስተኛ ወገን የማስተላለፍ ስራ በአዲሱ የደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮም ቀጠለ። ቢሮው የማዕድን ፈቃድ መስጠት ማቆሙን በማስታወቂያ ገልጾ የፍቃድ ጥያቄ ለሚያቀርቡ ማህበራትም በደብዳቤ የፈቃድ እግዱ እስኪነሳ መጠበቅ እንዳለባቸው ገልጾ የሸኛቸው ቢሆንም የተመረጡ አካላት ግን ፈቃድ ሲሰጣቸው መሰንበቱን የፋና ሚዲያ ኮርፖሬሽን የምርመራ ቡድን ያገኛቸው ሰነዶች እማኝ ናቸው።
ታግዷል የሚል ተለጥፏል፣ ግን እየተሰጠ ነው።
ስለዚህ እኛ ይሄን ሁሉ እነሱ አሟሉ ያሉንንም ነገሮች አሟልተን በምንሄድበት ጊዜ ማንም ሊያስተናግደ ጭራሽ በ bodyguard ነው እንዳይገቡ ተብለን የተከለከልነው። እኛ ኢትዮጵያዊ ነን፣ ሰው ነን ደግሞ። ስለዚህ እንደ ሰውነታችን መከበር አለብን። እንደ ኢትዮጵያዊነታችን ደግሞ ለምንጠይቀው ጥያቄ ምላሽ ደግሞ መሰጠት አለበት።
እዚህ ሲመላለሱ እንደነበረ ፍቃድም የፈቃድ ጉዳዩን በተመለከተ ለጥያቄያቸው መልስም ጭምር ሰጥቷል ቢሮ። ይሄ ቢሮ መልስ ሰጥቷቸዋል እንደታገደ። ይሄ አሁን ከዚህ የተጻፈ ነው። ታግዷል። ሲለቀቅ
እንግዲህ የፋይል ይህ ስራ ውስጥ ስንጀምር ፋይል ዝርዝሮች ውስጥ ይሄ ፋይል አልነበረም።
አይ አንድ ብቻ አይደለም ሌሎቹ ይኸውን አንዱን ነው እንጂ ያሳየሁት።
እንዳልኩ ማለት ነው።
ለምሳሌ ይኸው እዚህ ጋር ለሁሉም ተጽፎላቸዋል። እዚህ መጥተው ሲመላለሱ እንደነገሩኝ ከሆነ እንደውም እንዳይገቡም ጭምር እንደተደረጉ ነው። በመጨረሻ ማህበራት እንዳታስተናግዱ ተብሎ ማለት ነው። ይኸው ለሁሉም ተመሳሳይ ተጽፎላቸዋል።
በፍጹም ማየት እሱ ዝርዝር ማየት ይቻላል።
የለም።
ዝርዝር በደንብ ማየት ይቻላል። ይሄ ማህበራትን እንዳታስተናግዱ የተባለበትም ሂደትም የለም። እንደዚህ አይነት አግባብም ሊኖር አይችልም።
እኔ ግን በተለያዩ ቦታዎች ላይ ተዘዋውሬ እንደተመለከትኩት የዞኑ መንግስት ድጋፍ ደብዳቤ ጽፎላቸው ወይንም ደግሞ ከዞኑ ባሻገር የክልሉ በርዕሰ መስተዳድር ጽሕፈት ቤት አማካኝነት በሚጻፍ ድጋፍ ደብዳቤ የምርመራ ብቻ ሳይሆን አሁን የማምረት ፈቃድ እየወሰዱ ወደ ወረዳው የሚሄዱ ሰዎችን አግኝቻለሁ። ይህንን የዞኑ ኢንቨስትመንት መምሪያ ያውቃል?
አንዳንዴ ማለት ከክልል by the way ኢንቨስትመንት ስራ የትብብር ስራ ነው። ከተቀናጀ ጥሩ ስራ ልስራ ትችላለህ። ክልሉ ከዲያስፖራም ሊሆኑ ይችላሉ። አንዳንድ ድጋፍ የሚፈልጉ አካባቢውን የማያውቁ ሰዎች ካሉ እነኝን እርዷቸው የሚል ድጋፍ ደብዳቤዎችንም በስልክም
እኮ እንደዛ የሚል አሰራር ግን አለ። አሰራር ማለት የተቀመጠ ያው ሁላችን የምንገዛው በአሰራር ነው አይደለም? ስለዚህ ዞኑ ፈቃድ የሚጽፍበት ይሄ መስፈርት ነው፣ ክልሉ ኢንቨስትመንት መሬት እንዲሰጥ ፈቃድ የሚሰጥበት ይሄ ነው መስፈርቱ ተብሎ የተቀመጠ አሰራር በሌለበት አንዱን ፈቃድ እየተከለከለ ሌላው ፈቃድ እንዲሰጥ የሚደረግበት የአሰራር ስርዓት አለ ወይ ነው። ይህንም ጠይቆት እርስዎን እንደ ካቢኔ አባልም ጭምር ስላየሁት ነው።
እንትኑ እንደዛ አይነት ጫና አሁን እኔ እንደኛ ዞን የተፈጠረ ጫናም የለም። ምናልባት ያንን ድጋፍ ደብዳቤ ይዞ መጥቶ ወይም የተከለከለ ወይም ያጣ ወይም ያገኘ ሰውም የለም እንደኛ ማለት ነው።
ማዕድኑ ያለበት ድረስ መጥቶ ቦታቸውን ሲያስከልሉ ሲያስመረምሩም አይተናል። በታገደ ሰዓት ፍቃድ የተሰጣቸውም ጭምር አይተናል። እኛ ምንድን ነው ምን ያደርግ ዜጋ አይደለንም?
እኛ ጠብቁ፣ ቅኝት ፍቃድ በሚሰጥበት ጊዜ ትመለሳላችሁ፣ ለጊዜው ታግዷል በተባለበት ቦታ ያ ፍቃድ ቅኝቱ እየተሰጠ ነው።
በጣም turbulence ስለነበረ ለተወሰኑ ሰዎች ለቅኝትም ለተወሰኑ ሰዎች ቦታም ተሰጥቶ እነሱ አሁን ወደ ማምረት ውስጥ መግባት አለባቸው።
በምን መስፈርት በምን መስፈርት ግማሹ ተመርጦ ቀርቶ ግማሹ የሚሰጥበት ምክንያት ምንድን ነው?
የኢትዮጵያ ሕዝብ ሁሉ ሲመጣ አንተ አሁን እዚህ ጋር ሁሉም ፍላጎት አለው አይደል?
እኮ መለያው መስፈርት ምንድን ነው?
ሁሉም አንተም እኔም ፍላጎት አለን አይደል?
በምንድን የምንለየው?
ቆይ የምትለይበት ይኖራላ።
ምን ለምሳሌ
ቀድሞ ካቀረብ ቀድሞ ያቀረቡት ይታዩ
ይኸው ቀድሞ አቀርብ 2017 ላይ ያቀረበ ተሰጥቶት 2015 ያቀረበ ለምን አይሰጠውም?
ነው። እነሱ ባሉት አይ እነሱ ባሉት እኮ አንተ እንትን ማለት የለም።
ይሄው ሰነድ እኮ ነው ማሳዩት።
አሁን አንተ ከእኔ ጋር ከተገናኘ በኋላና ከዛ በፊት የተገናኘ ሰው አንድ ነው። እዚህ ተቋም ላይ ማለት ነው።
ይቅርታ፣ እስኪ ከፈት አድርገው ይመልከቷቸው አቶ ሳሙኤል።
No እኔ እኮ አሁን ፋይሉን እኮ ሙሉን ፋይል አላውቅም እኮ ሙሉ ፋይል አይመለከተኝም።
ከቀበሌ ይመልከቱት፣ እንዲመለከቱት ነው እኮ ያመጣውሎት።
ሙሉ ፋይል ይሄ እኮ አይመለከተኝም። ነገርኩ እኮ ሙሉ ፋይል እኔ ጋር አለ። የፋይሉ ባለቤት እኔ ነኝ።
ይኸውልዎት ላስረዳዎት።
ቀድሞ አይደለም ነው። ለምን እውነት ላይ እውነትን ለምን እናዛባለን?
እኔ እውነት አላዛባም።
እውነት አይደለም፣ እውነት የተዛባ ነው። እኔ አሁን ይቅርታ አድርግልኝ፣ እኔ አቆማለሁ። እንዲህ አይነት ነገር አይመቸኝም።
ቢሮው ያለምንም መስፈርት አስቀድመው ጥያቄ ያቀረቡ አካላት እያሉ ጥርጣሬ በሚፈጥር ሁኔታ ለተመረጡ አካላት ፈቃድ እየሰጠ ወደ ማዕድን ስፍራው ይልካቸው እንደነበረ የክልሉ ውሃ ማዕድንና ኤነርጂ ቢሮ የማኔጅመንት አባላትና የቢሮውም ምክትል ቢሮ ኃላፊዎች ሆነው ሲሰሩ የነበሩት በቅርቡም ከስራ የታገዱ አመራሮች መረጃ ሰጥተዋል።
የፍቃድ እግድ ታግዶ ባለበት ለአንዱ እየተሰጠ ለሌላው የሚከለከልበት አሰራር የለም።
ምንም አይነት ፈቃድ አልተሰጠም እየተባለ በቢሮ ኃላፊ ደረጃ ዛሬም ብንጠይቅ ፍቃድ አልተሰጠም የሚል ምላሽ ነው የሚሰጠው ማለት ነው።
ግን መሬት ላይ ያለው
መሬት ላይ ያለው ግን ያ አይደለም። ፍቃድ እየተሰጠ እየተኬደ ነው ያለው። አንዳንዱን እንደውም በጣም ገፍተን አንዳንድ ጥያቄዎች ስናነሳ ከክልሉ ርዕሰ መስተዳድር ጽሕፈት ቤት የሚሰጡ ድጋፎች ስላሉ በዛ መሰረት ነው እያስተናገድን ያለ ነው የሚል ምላሽ ነው ከማዕድን ዘርፍ ነው እያገኙ ያሉት ማለት ነው።
ፈቃድ እግድ ባለበት ሁኔታ ነገር ግን እግድ እየተጣሰ የሚሰጣቸው አካላት እንደነበሩ ያረጋግጫለሁ። በምን መስፈርት ነው?
እግድ ባለበት ሁኔታ እግድ እየተጣሰ አልሰጠንም።
ለምሳሌ ይሄንን ይመልከቱት። እግድ ተሰጥቶ ቦታው ታግዶ ባለበት ከርዕሰ መስተዳድር ጽሕፈት ቤት ድጋፍ ስለተሰጠው ወደ ጋሞ ዞን እናንተ የጻፋችሁት ነው። እናንተ የጻፋችሁት እየተፈጸመ ሌላው ግን ድጋፍ ስላላመጣ እየተመለሰ መሆኑን ታውቃላችሁ።
የትብብር ደብዳቤዎች ሲጻፉ ይሄንን የትብብር ደብዳቤ ልክ እንደ ፍቃድ እንደ ውሳኔ አድርጎ የመረዳት ነገር እሱ ጋር ነው ስህተቱ ያለው።
መታገዱን እንጂ ቢሮ መቼ እንደተነሳ የገለጸው ነገር የለም። በማስታወቂያ ለጥፏል። ከማስታወቂያ ባሻገር ደግሞ እዚህ ጋር ታግዷል፣ የቅኝት ጥያቄ አንቀበልም ተብሎ
ጥያቄ የነበራቸውና ፋይላቸው order ይዞ አይ
ልጨርስሎትና ይመልሱልኛል። አንድ ላይ አድርገው እዚህ ጋር ተገልጿል። ስለዚህ መቼ ሲጀመር ፈቃድ ስራ ሲጀምር የምናስተናግድ ይሆናል ተብሏል። መቼ? 28 10ኛ ወር 2016፣ 28 10ኛ ወር 2016። ስለዚህ እነዚህ ሰዎች already ታግዷል ተብለው ተመለሱ ማለት ነው። ነገር ግን እናንተ ደግሞ ከ4 ቀን በኋላ በ11ኛ ወር ድጋፍ ደብዳቤ መጥቷልና እናንተ በቀጥታ ትብብር ይደረግላችሁ ብላችሁ ጻፋችሁ። በታገደበት ቦታ
በወቅቱ ተከፍቶ ሊሆን ይችላል። እሱን እሱን መረጃ check ማድረግ ይኖርብኛል ነው የምልህ።
በ3 ቀን ውስጥ
በዛ ሰዓት ተዘግቶ ነበር፣ በዚህ ሰዓት ተከፍቶ፣ ያው ሊዘጋም ሊከፈት የሚችለው በማስታወቂያ ነው።
ተነስቷል ወይ ብለንም ጠይቀናል። አልተነሳም ነው ያለችን ጻፊዋ። እንግዲህ
ሰኞና ማክሰኞ እየተሰጠ ዋለ ሲባል እኔ ኦሮብ ሐሙስ ዲላ ነበርኩ። ሲሄድ ድጋፍ ላልተሰጠ ሰው አይሆንም ተባለ። በየትኛውም አግባብ ደግሞ እኛ የዞን አስተዳደርንና የዞን አካባቢ አመራርን ማግኘት የምንችልበት እድል የለንም። ምክንያቱም አንፈለግም እዛ አካባቢ ስንሄድ።
የካቢኔ አባላት ስትፈቅዱ ወይንም ይሁንታ ስትሰጡ ነው ወደ ክልል ድጋፍ ይሰጣቸው ተብሎ ለማዕድን የሚጻፈው ወይስ ከእናንተ እውቅና ውጭ ነው?
አይደለም፣ በእኛ በካቢኔ እውቅና ነው የሚሰጠው።
በካቢኔ እውቅና 2017 ላይ ፈቃድ የተሰጣቸው አሉ?
2017 ብዙም እንትን ያላለ 2015 አካባቢ ላይ ነው ብዙ ውሳኔዎችን በካቢኔ የወሰን ነው። እንዲቆምም ደግሞ ያደረግነው እኛው ካቢኔ ነው። ከዛ ወዲህ ግን ምንም።
ስለዚህ በዞኑ ግን ከ2017 ወደዚህ በካቢኔው እውቅና ፈቃድ ይሰጠው የሚል የጻፋችሁት ወይንም የተስማማችሁት ያወራችሁበት ነገር የለም። እሺ፣ ይሄኛው ለምሳሌ 2 መስከረም 2 2017 ወደ ክልል የተጻፈ ነው። ይህን የካቢኔ አባላት ሳያውቁት ነው ዞኑ ወደ ክልል የጻፈው?
ራሱ ቆሟል ብሎ የፈረመው አካል መልሶ እንደገና ፍቃድ እገዳው ባልተለቀቀበት ፍቃድ መስጠት ማለት የራስን ውሳኔ አለማክበር ማለት ነው።
ፍትሐዊ ባልሆነውና በግለሰቦች ላይ በተመሰረተው የክልሉ የማዕድን ፈቃድ አሰጣጥ ሂደት የተመረጡ አካላት በዞንና በክልሉ ርዕሰ መስተዳድር ጽሕፈት ቤት በሚጻፍ የድጋፍ ደብዳቤ ያውም አስፈላጊ ቅድመ ሁኔታዎች ባልቀረቡበት ፈቃድ ሲሰጣቸው ቆይተዋል። ቀድሞ የጠየቀ የሚባለው በምንድን ነው? ማመልከቻ አቅርቦ ይሰጠኝ ብሎ በጠየቀ ማለት ነው አይደለ? ቀድሞ የሚሰጠው 2015
አንድ ሰው ዝም ብሎ ይሰጣል እንደ አንተ እኮ ህጋዊ ሆነ ስትመጣ አይደል?
ህጋዊ ይኸው ህጋዊ የሆኑ እኔ አሁን ሄጄ ቦታው ላይ ምርመራ ስላደረግኩም ነው ወጣቶቹ ጋራም የአካባቢው አስተዳደርም ጠይቄ 2015 ጀምሮ ህጋዊ መስፈርት አሟልተው ቢሮ ሲሄዱ እነሱ ግን ጠብቁ ተብለው 2017 ላይ መጥቶ ግን በአንድ ወር ልዩነት ውስጥ ቦታ እንዲሰጠው ሌላ ሰነድ እንዲያሟላ ድጋፍ የተጻፈለት አለ። ለዚህ ነው መስፈርቱ ምንድን ነው? እንደ ካቢኔ የተነጋግራችሁ አጽድቃችሁ ከሆነ ውሳኔ የሚላከው ምንድን ነው መስፈርቱ? እሱን እንዲነግሩኝ ብቻ ነው የምፈልገው።
አዎ፣ እሱን already ሙሉን መረጃ የምታገኘው ከማዕድን ነው። እሱን መረጃ መስጠት አልችልም።
የድጋፍ ደብዳቤውን ወደ ክልሉ ውሃ ማዕድንና ኤነርጂ ቢሮ ለተመረጡ አካላት የመጻፍ ሂደትን በተመለከተ የጋሞ ዞን አመራሮች ኃላፊነቱን ወደ ሌላ አካል ይወረውሩ ይዘዋል።
የዞኑ ውሃ ማዕድንና ኤነርጂ መምሪያ ምላሽ እንዲሰጠን በደብዳቤ ከመጠየቅ ባለፈ ለ5 ተከታታይ ቀናት በአካል ቢሮ ብንመላለስም ምላሽ ለማግኘት አልቻልንም።
Sorry, the subscriber's phone is switched off.
ፋና ሚዲያ ኮርፖሬሽን የጋሞ ዞን አስተዳደር በጉዳዩ ላይ ምላሽ እንዲሰጥ በደብዳቤ ጠይቋል። ከዚህ ባሻገር ወደ አስተዳደር ጽሕፈት ቤት በአካል አምርቷል። ይሁንና አስተዳደሩ ምላሽ ለመስጠት ፈቃደኛ አልሆነም።
ፋና ሚዲያ ኮርፖሬሽን እያደረገ ባለው ምርመራ ላይ መረጃ ለማግኘት ወይም የተሟላ መረጃ ከዞኑ ለማግኘት አልቻለም ማለት ነው። ስለዚህ ፋና ሚዲያ ኮርፖሬሽን መረጃዎች በሚወጡበት ጊዜ ወይም ፕሮግራሙ በሚተላለፍበት ጊዜ ለሚወጡ ማንኛቸውም ነገሮች ኃላፊነት እንደማይወስድ በዚህ አጋጣሚ ለመግለጽ ይወዳል።
ወደ ማራ ማይነርስ እንመለስ። የክልሉ ማዕድንና ኤነርጂ ኤጀንሲ በቀን 13 10ኛ ወር 2015 ዓ.ም የፈቃድ ውላችን ተጠናቋል በሚል ቦታውን እንዲለቅ የጻፈለትን ደብዳቤ በመያዝ ማራ ማይነርስ ወደ ክልሉ ስነ ምግባርና ጸረ ሙስና ኮሚሽን አመራ። ከኮሚሽኑ ተገቢውን ምላሽ አላገኘሁም በማለትም ወደ መደበኛ ፍርድ ቤት ሄደ።
እኛንም አልጠራም፣ አላወያየም፣ ችግሩንም ለመፍታት ምንም እንቅስቃሴ አላደረገም። ኮሚሽኑ ደብዳቤ በጻፈበት በዛው ቀን በ2 ቀናት ውስጥ 10 ሄክታር ላይ ተን ማናመጣ ከሆነ ፍቃዳችንን እንደሚሰርዝና እንደሚሰጥ በግልጽ ደብዳቤ ጽፎልናል። ስለዛ አዋጁም በሚደነግገው መሰረት ሁሉንም አይነት አስተዳደራዊ መፍትሄዎች አሟጠን ተጠቅመን ምላሽ ባለማግኘታችን ድርጅታችን ወደ ፍርድ ቤት ለመሄድ ተገዷል።
ጉዳዩ የቀረበለት የፌዴራል ከፍተኛ ፍርድ ቤት ተለዋጭ ቀጠሮ እስኪሰጥ ድረስ የማዕድን ቦታው ለሶስተኛ ወገን ተላልፎ ሳይሰጥ ታግዶ እንዲቆይ በሚል ሐምሌ 3 ቀን 2015 ዓ.ም የእግድ ትዕዛዝ ሰጠ።
የፍርድ ቤት እግድ ከደረሰው በኋላ የፍቃድ ክልላችን ላይ ማስታወቂያ ለጥፈው ያቋረጡ በመምሰል የፍርድ ቤት እግድ ትዕዛዝ ጭምር ባለበት ምሽት የፍቃድ ሰጪ ባለሙያዎችን አምጥተው፣ የፖርታል ባለሙያዎችን አምጥተው በእኛ ቦታ ላይ ሸንሽነው ፍቃዶች ለመመዝገብ ሲሞክሩ ነበር። ኋላም የክልሉ ጸጥታ አካላትና ሌሎች እንዲያውቁ በማድረጋችን ከምሽቱ 3 ሰዓት ተኩል ላይ የሰጡትን ፍቃድ ያስገቡትን ከ database ላይ ሰርዘው ወጥተዋል።
የክልሉ ማዕድንና ኢነርጂ ኤጀንሲ የማዕድን ቦታውን ለሶስተኛ ወገን ሳያስተላልፍ አግዶ እንዲያቆይ ከፌዴራል ከፍተኛ ፍርድ ቤት በኋላም የፌዴራል የመጀመሪያ ደረጃ ፍርድ ቤትም ትዕዛዝ የሰጠ እንደሆነ እያወቀ የድርጅቱን የፈቃድ ክልል 55 ለሚሆኑ ማህበራት ከፋፍሎ ሰጠ። ይህ የተደረገውም ክልሉ እንዲያስተዳድረው ድርሻ በተሰጠው የማዕድን ሚኒስቴር የማዕድን ቦታና ፈቃድ መመዝገቢያ ፖርታል ላይ ሳይመዘገብ በድብቅ መሆኑ አስገራሚ ነገር ነበር።
ይህን ነገር እየተደረገ ያለው ላይ በክርክር ሰዓት ክርክር ሲደረግ እኛ የሰጠነው ቦታ የለም ለማለት፣ ከዛ በኋላ ወደዚህ መሬት ላይ ደግሞ ስታረጋግጡት እናንተም ልታረጋግጡት ትችላላችሁ። ብትሄዱ ምርት እያመረቱ ነው የሚገኙት ሰዎች። መሬት ግን ካዳስተር ላይ የለም፣ ቦታቸው ካዳስተር ላይ የለም። በእጅ ደብዳቤ ብቻ ነው coordinate የተሰጣቸው።
በፍትሐ ብሔር ሥነ ሥርዓት ቁጥር 157 1 ለስር ምን የሚል ነገር አለ? የፍርድ ቤት ትዕዛዝ አለማክበር የወንጀል ተጠያቂነትን ጭምር ያመጣል።
ቦታው የፍርድ ቤት ትዕዛዝ ተጥሶም ይሄ እየተደረገ ስለመሆኑ እኛ ተመልክተናል። እናንተ ይህን ታውቃላችሁ አታውቁም፣ በእናንተ ትዕዛዝ ነው ከእናንተ ውጭ ነው፣ ይህን የምናውቀው ነገር የለም። ግን የሚያስጠይቃችሁ ግን እናንተ ነው።
እኛን ሊያስጠይቀን አይችልም።
ፍርድ ቤቱ እግድ የሰጠው ለእናንተ ነው።
ሊያስጠይቀን እንደማይችል ላስረዳ። ፍርድ ቤቱ ለእኛ ባለበት እንዲቆይ አዞናል። በዛ መሰረት ለሁሉም ሰው ደብዳቤ ጽፈናል፣ ፈቃድ ለሰጠናቸው አካላት ማለት ነው።
እዚህ ጋር ነው እንግዲህ ቢሮው በህዳር 2017 ከ50 ለሚበልጡ ግለሰቦች ቦታውን ከፋፍሎ በመስጠቱ የሰራው ስህተት የፍትሐዊነትና ቦታው ታግዷልና በፍርድ ቤትም የሕግ ተጠያቂነት ሊያመጣበት እንደሚችል በመፍራት ስህተቱን ለመደበቅ ሌላ ሕገወጥ ተግባር ውስጥ የገባው። አስቀድሞ የማዕድን ቦታውን ከፋፍሎ ሰጥቷቸው የነበሩ ድርጅቶች በስራ ላይ ቢገኙም መሻሪያ ደብዳቤውን አስቀድሞ እንደጻፈላቸው በማስመሰል የሰነድ ዝግጅት ውስጥ ገባ። ይህንን የተዘጋጀውን ሰነድም ለፌዴራል የመጀመሪያ ደረጃ ፍርድ ቤት በቀን 17 6ኛ ወር 2017 እስከ ማቅረብም ደረሰ። የፋና ሚዲያ ኮርፖሬሽን የምርመራ ቡድን ወደ ቢሮው መዝገብ ቤት በመግባት ሰነዶችን አገላብጧል። የተሰራውን የሰነድ ማሳሳትም ተመልክቷል። አሁን ይሄኛው ተጠያቂነት እንዳያመጣ ምንድን ነው የተደረገው? አሁን እኔ እና እርስዎ ቁጭ ብለን እያወራን ከምንገኝበት ከ7 ቀን በፊት ነው ደብዳቤዎቹ የተጻፉት።
እንዴት?
ተጠያቂነት እናንተ ላይ ሊመጣ ስለሆነ ደብዳቤውን አሁን ያለንበት ወር ስንተኛ ወር ነው? ስድስተኛ ወር ነው። 2 ወር ወደ ኋላ መለሳችሁትና አራተኛ ወር በቀን 18 እንደተጻፈ አድርጋችሁ ቀዶ ጥገና ተሰርቶ መዝገብ ቤት እንዲገባ ተደረገ። ለእያንዳንዳቸው በቴሌግራም እንዲላክላቸው ተደረገ። ይህንን ስላረጋገጥኩ፣ ምክንያቱም እናንተ ፈቃድ ሰጥታችኋቸው አሁን ይሄ ከተላከላቸው ውስጥ በዋትሳፕ የተላከለት ሰው ላከልኝ፣ ይሄው ዛሬ ይሄ የተሰጠኝ ብሎ፣ ይሄ ማለት መቼ? በቀን 12 ባለፈው ሳምንት።
እገዳው ተጽፎ ደብዳቤው ቶሎ አልደረሳቸውም ነው?
አይደለም፣ ደብዳቤው የተጻፈው አሁን ነው እያልኩ ነው።
በፍጹም።
መዝገብ ቤት ላይ መቼም ደብዳቤ ሲወጣ እያንዳንዱ ነገር መንከስ አለበት አይደለም? መንከስ አለበት ብዬ ሄጄ ተመለከቱ። ማስገቢያ ቦታ ስለሌለ protocol number መንከስ ስለማይችል የተደረገው ነገር ምንድን ነው? መዝገብ ቤት ውስጥ በገቢ ደብዳቤ ቁጥር እንዲነክስ ተደረገ።
በፍጹም።
እኔ አሁን ተመልክቼ የመጣሁት
እንደ ተቋም እንደዚህ አይነት ነገሮች ካሉ እንፈትሻለን። ግን እንደ ተቋም በፍጹም እንደዚህ አይነት ነገር እንደዛ ከሆነ
እርሶ አያውቁም አሁን ይሄ እንደተደረገ? እርሶ አያውቁም? የምትፈትሹት ማንን ነው?
ለመግባባት ብናወራ
አይ፣ የምትፈትሹት ማንን ነው? እርሶ አያውቁም አሁን ይሄ እንደተደረገ?
በፍጹም።
ማን ነው የሚያውቀው? ይሄን የሚሰራው ማን ነው ታዲያ?
አይደለም። በደንብ መረዳት ያለብን ከዚህ ደብዳቤ በተጨማሪ ለመዋቅር ጽፈናል እኮ።
ፋና ሚዲያ ኮርፖሬሽን በመዝገብ ቤት በተመለከተው መሰረት ከ50 ለሚበልጡ ማህበራት የተጻፈላቸው የቦታውን አግደናል ደብዳቤም ሆነ ለፍርድ ቤቱ የቀረበው ሰነድ በተመሳሳይ መዝገብ ቁጥር የወጣ መሆኑ አስገራሚ ነበር።
በፍርድ ቤት በሕግ ከተያዘ በኋላ ጉዳዩ ፖለቲካ ውሳኔ ነው እንደዚህ እንደዚህ በሚል ምክንያት የፍርድ ቤት ትዕዛዝ ላለማክበር ምን ምክንያት ሊሆን አይችልም። ይህ ህገ መንግስታዊ ነው። የህገ መንግስት ስርዓቱን እንደ መጣስ ነው የሚቆጠረው።
በቴሌግራም ልከናል። አብዛኛው።
በቴሌግራም ለአብዛኛው ተልኳል።
መቼ?
በወቅቱ ነው የላክነው።
በወቅቱ ነው በሰዓቱ።
በቴሌግራም ማለት የተቋሙ ቴሌግራም ወይስ?
ለምን አሁን ለምሳሌ እኔ ስልኬ ከሰራ ላኪ ካሉ ይልክላቸዋለሁ።
አንቺ ልከሻል ለምሳሌ?
እኔ አላኩም።
እሺ፣ እስኪ አንተ ያሳይ የላክለት። አቶ ሙሂብ ጣሂር ይባላሉ። በቢሮው የማዕድን ሀብት ጥናት አስተዳደር ባለሙያ ሲሆኑ ከወራት በፊት የተጻፉ አስመስሎ ቢሮ ያዘጋጃቸውን ሰነዶች ባለይዞታዎች ናቸው የተባሉ አካላት የዋትሳፕና የቴሌግራም አድራሻቸው ላይ ሲልኩላቸው የነበሩት እሳቸው ናቸው።
እነዚህ ደብዳቤዎች እንዳለ በዛ ጊዜ ያነሳሁት ነው። ይሄ እንዳለ ደብዳቤው አንድ አይነት ነው። በወቅቱ ለሁሉም ልክ ያለው ነው። ግን ቴሌግራሙ ከእንደገና install ስላደረኩት ነው።
ወይዘሮ ሄለን፣ እኔ የመንግስት ሰነድ ላይ abusement ተፈጽሟል እያልኩ ያለሁት።
በምንም ታምር እንደዛ ሊሆን አይችልም።
ይሄው እኔ ያሳየሁት። ለምሳሌ አቶ ሙሂብን ይጥሩልኝ እስቲ እዚህ አካባቢ ካሉ አንድ ይጥራልኝ። ምክንያቱም የተደረገው ምንድን ነው? ልክ በአራተኛው ወር ላይ ወደኋላ ተመልሶ እንደተጻፈ ለማድረግ
አዎ፣ ግን እንትን ብናረግ እንደዚህ ብናረግ አይሻልም? እኔ እናንተ ከጨረስን በኋላ ሙሂብ
አይ፣ እንዲያስረዱ አይደለም፣ እንዲያስረዱ ሳይሆን አንድ ጊዜ አቶ ሙሂብ አንድ ፎቶ አንስተው ይስጡኝ። ለምሳሌ ዛሬ በአውሮፓ ሁለተኛው ወር 25 ነው። ይሄ ደብዳቤ scan የተደረገው ሁለተኛው ወር 19 ነው፣ ከ7 ቀን በፊት። ስለዚህ ፎቶ እንኳን የላኩት ፎቶ እንኳን ያነሱት መቼ ነው? ከ7 ቀን በፊት።
ደብዳቤ ወጪ የሆነበትና ፎቶ ሊሆን ይችላል። ምክንያቱም ቆይ አይ እኔ የኔንም ሀሳብ ለመረዳት የሞከርክ እናውራ።
አይደለም፣ ከ2 ወር በፊት አይደለም፣ አሁን ነው።
እንደዛ ማለት ምንድን ትክክለኛው ነገር ምንድን ነው የሚለው ነገር ላይ ብንግባባ ጥሩ ይመስለኛል።
ደብዳቤ ተጽፏል፣ አልደረሳቸውም ሊሆን ይችላል። በድፍረትም የቆፈረ ሰው ሊኖር ይችላል። እሱን እንደ ቢሮ ማሳወቅ ነው የነበረብን፣ አሳውቀናል።
የፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና የኢንቨስትመንት አንደኛ የንግድ ችሎት መጋቢት 24 2016 ዓ.ም በማራ ማይነርስና በክልሉ ውሃ ማዕድንና ኤነርጂ ቢሮ መካከል ባለው ክርክር አቤት ባዩ ወይንም ማራ ማይነርስ ቦታው ለሶስተኛ ወገን ተላልፎ እየተሰጠ ይገኛልና ጥቅሜን የሚነካ ስለሆነ ፍርድ ቤቱ ተጨማሪ ቀጠሮ እስኪሰጠን ድረስ በእግድ ሊቆይልኝ ይገባል ብሎ ባቀረበው ሀሳብ መሰረት ችሎቱም አቤቱታውን ተቀብሎ ቦታው ላይ እግድ እንዲወጣበት አድርጓል። ከዚያ በኋላ ግን የክልሉ ውሃ ማዕድንና ኤነርጂ ቢሮ ቦታውን ለ55 ባለሀብቶች አከፋፍሎ በመስጠቱ ምክንያት አቤት ባይ ወይንም ማራ ማይነርስ ደግሞ በድጋሚ ለችሎቱ አቅርቦ ቦታው በህገወጥ መንገድ ለሶስተኛ ወገን እየተላለፈ ነው፣ የፍርድ ቤት እግድ ተጥሶ የሚል አቤቱታውን በማቅረቡ ምክንያት በድጋሚ ፍርድ ቤቱ ታህሳስ 15 2017 ዓ.ም በዋለው ችሎት የፍርድ ቤቱ እግድ እንደጸና ነው፣ የትኛውም አካል የፍርድ ቤትን ትዕዛዝ መሻር የለበትም፣ ከሻረም ደግሞ ተጠያቂ ይሆናል በሚል የክልሉን ውሃ ማዕድንና ኤነርጂ ቢሮ ኃላፊ አቶ አክሊሉ አዳኝን ችሎት ላይ ጠርቶ ውሳኔውን በጥብቅ አሳውቋቸው ነበር። እሳቸውም ችሎቱ ያቀረበውን ሀሳብ ወይንም አቤቱታውን ተቀብለው ለማስተካከል እንደሚጥሩ ቃል ገብተው ነበር የተመለሱት። ነገር ግን በምን ሁኔታ ላይ ይገኛል የሚለውን ለመመልከት ነበር ዛሬ እዚህ የመጣ ነው። እዚህ በምንመጣበት ሰዓት ግን ከበስተጀርባ እንደምንመለከተው ቦታው ላይ ሌሎች ባለሀብቶች የምርመራ ስራ እያከናወኑ እንዳሉ ተመልክተናል ማለት ነው።
ሳታስፈቅዱ ዝም ብላችሁ
ይሄ ትእዛዝ ስለመጣሱ አቤት ባይ ድጋሚ ለፍርድ ቤቱ አቤቱታ ካቀረበና ትእዛዙ እንደተጣሰ ፍርድ ቤቱ ካረጋገጠ ያ በቀድሞ ቀጠሮ ቀርቦ ማሳሰቢያ የተሰጠው የተቋሙ የበላይ ኃላፊ እስከ አንድ ዓመት ድረስ እንዲታሰር ፍርድ ቤቱ ሊያዝ ይችላል። ከዛም አልፎ እስከ 3000 ብር ቅጣት እዛው ምንም ተጨማሪ እንትን ሳያስፈልግ ማለት ነው። ተጨማሪ ቀጠሮ መጠበቅ ሳያስፈልግ ፍርድ ቤት ችሎት እንደ መድፈር ነው የሚቆጠረው።
በደቡብ ኢትዮጵያ ክልል በተለይም በውሃ ማዕድንና ኤነርጂ ቢሮ የድንጋይ ከሰል ማዕድን ፈቃድ አሰጣጥ ሂደት የግለሰቦች ፍላጎት የሚጎላበት፣ የእጅ ንክኪ የበዛበትና በተቋሙ የሚገኙ አንዳንድ አካላት ከባለሀብቶች ጋር በመመሳጠር በህገወጥ መንገድ የመክበር ፉክክር ውስጥ የሚሳተፉበት ስለመሆኑ የፋና ሚዲያ ኮርፖሬሽን ያሰባሰባቸው የሰውና የሰነድ ማስረጃዎች ያሳያሉ። የጉዳዩ አሳሳቢነት ደግሞ በተቋሙ አመራሮች መካከል መተማመንን እስከ መሸርሸር የደረሰም ነበር።
በመሰረቱ የማዕድን ጉዳይ ውይይት እንዲደረግበትም አይፈለግም።
ለምንድን ነው?
አዎ፣ እሱ ሌላ ጥያቄ ነው።
ባለሀብቶችም በሌሎችም መንገዶችም lobby እያደረጉ የተወሰኑ ነገሮች መማለጃም እየተሰጠ ምን እያለ የሰነዶችን የማውጣት የመቀየር የምናምን ነገር እየታየ መጥቷል። አንዱ ማሳያ እሳሮ የሚባል ድርጅት ላይ ቅኝት ደብዳቤ የተሰጠውን ደብዳቤ totally ከፋይል ውስጥ ነው ነቅለው ያወጡበትና ያጠፉት።
ፍቃድ ስርዝ ድልዝ እየሆነ ኮፒ እየተደረገ አንድ ፍቃድ ለሌላው የሚሰጥበት ሂደት ታይቷል፣ በተቋም ውስጥ ማለት ነው።
አቅም ያለው ወይም ገንዘብ መክፈል የሚችል አካል በትክክል የሆነውን ሰው ሁሉ ገልብጦ የራሱ አድርጎ መሄድ የሚችልበት እድል ሁሉ እየፈጠረ ያለ ነው።
እሱ ለምን ሆነ የሚል ጥያቄ ቢሮ ኃላፊን ለማናገር ሞክሬያለሁና ሳናግረው ምን አገባሽ የሚል መልስ ነው የሰጠኝ።
የማዕድን ስራዎች አዋጅ ቁጥር 678/2002፣ የማዕድን ስራዎች የሚኒስትሮች ምክር ቤት ደንብና የክልሉ የማዕድን ስራዎች ደንብ ማንኛውም በማዕድን ማምረት ስራ ላይ ለመሰማራት ጥያቄ የሚያቀርብ አካል የቅኝትና የምርመራ ስራ ሊሰራ፣ የአካባቢ ተጽዕኖ ግምገማ ሪፖርት ሊያቀርብ፣ በአማካሪ የተዘጋጀ የስራ ፕሮግራምና የፋይናንስ አቅም ማረጋገጫ አስቀድሞ ማቅረብ እንዳለበት በግልጽ ያስቀምጣሉ። በክልሉ ግን ይሄ ሁሉ ቅድመ ሁኔታ የቅንጦት ሆኗል። በቦረዳ ወረዳ ያለ የድንጋይ ከሰል ይኖርበታል ተብሎ የሚጠረጠር ቦታ ለባለሀብቶች ተሰጥቷል።
አካባቢ ተጽዕኖ ግምገማ ሰነድ አላስገባም፣ እሱን አጸድቆ አልሄደም፣ የምርመራ ፈቃድ አልጸደቀለትም፣ የምርት ፈቃድ ብሎ proposal አስገብቶ አይደለም የወሰደው። ዝም ብሎ ለእንትና ይሄን ውሰድ፣ ለእንትና ይሄን ውሰድ ተብሎ ከአሰራር ከአካሄድ totally በወጣ መልኩ የተሰራ አካሄድ ነው።
ፍቃድ ተሰጥቶታል ሊባል የሚችለው የአካባቢ ተጽዕኖ ግምገማ ሲያመጣ ነው አይደለም?
ነው።
ያ ሰነድ ሳይመጣ
በፍጹም ፍቃድ አይሰጥም።
እሺ፣ እናንተ መዝገብ ቤት ገብቼ የተመለከትኩት ግን ፈቃዱ ከአካባቢ ተጽዕኖ ግምገማ ቀድሟል። የአካባቢ ተጽዕኖ ግምገማ የመጣበት ቀን ኋላ ነው። ፈቃዱ ግን ቀድሞ ተሰጥቷል።
ይሄ ሊሆን አይችልም።
እሺ፣ ላሳዩት። በይፋ ጥያቄ ያቀረቡት 2 3ኛ ወር 2017 ነው። ምን የማምረት ፈቃድ እንዲሰጠን ስለመጠየቅ በሚል ጥያቄ አቅርቧል። ከዛ በኋላ ውል ደግሞ ተፈጽሟል። ውሉንም የፈረሙት እርስዎ ኖት። ውል ከተፈጸመ በኋላ በቀን 3 ከአንድ ቀን በኋላ ማለት ነው። ጥያቄ ካቀረቡ ከአንድ ቀን በኋላ በሁለት ጥያቄ ያቀረቡ፣ በሶስት ደግሞ 3 3ኛ ወር 2017 ደግሞ የማዕድን ማምረት ፈቃድ መሰጠቱን ስለማሳወቅ ተብሎ ለጋሞ ዞን ውሃ ማዕድንና ኤነርጂ ልማት መምሪያ ደብዳቤ ተጻፈ። ይህን ይመልከቱት። ይሄ እናንተ መዝገብ ቤት ያየሁት ነው። ፊርማውም የእርስዎ ነው አይደለ?
አዎ፣ የእኔ ነው።
ማተሙ ይሄ ተደረገ።
አዎ።
ልጨርስልዎት ጥያቄ አላለ። ይሄ ከተደረገ በኋላ እስካሁን ድረስ የአካባቢ ተጽዕኖ ግምገማ የለም፣ ሳይቀርብ ነው በቀጥታ የተደረገው። ከዛ በቀጣዩ ቀን ደግሞ ከአንድ ቀን በኋላ ምኑ እንዲመጣ ተደረገ? የአካባቢ ተጽዕኖ ግምገማ ውጤቱ መጣ።
እሺ።
ፈቃድ ግን ቀድማችሁ ሰጥታችኋል፣ ወደ ዞኑ ተጽፏል።
ምናልባት ይሄ በስህተት ወይ ደብዳቤው እንትን ብሎ ሊሆን ይችላል እንጂ የአካባቢ ተጽዕኖ ግምገማ እንደ አጠቃላይ እንደ team ም ስለተሰራ ለሙሉ የባለሙያ team ተዋቅሮ ቀድሞ ተሰርቷል። የቦታ ነጻም ካየኸው እንደዛው ተመሳሳይ ነው ፋይሎቹ ላይ ካየህ።
ይሄን ነው ምን ሊሉኝ ፈልገው ነው እርስዎ እዚህ ደብዳቤ ላይ ሊሆን አይችልም ብለው ነበርና አሁን ምን ሊሉኝ ፈልገው ነው? ይሄ እንዲህ አይነት ነገር ሊሰራ አይችልም በፍጹም ብለውኛል። ደብዳቤዎቹ ግን የሚያሳዩት እንደዛ ነው። እናንተ መዝገብ ቤት የተመለከትኩት ነው፣ እኔ ያዝኩት አይደለም። ስለዚህ ይሄ የሆነው ሆን ተብሎ ነው ወይስ?
በፍጹም ሆን ተብሎ አይደለም።
የሚፈለግ አካል ቦታውን እንዲይዘው ከማድረግ የመነጨ ነው።
ምናልባት ፋይል ላይ miss የተደረገ ነገር ካለ እሱን more detail ነው መዝገብ ቤት ጋር።
ይሄ ሩጫ የተፈለገው ምንድነው? በሆነ አካሄድ ለሚፈለግ አካል ለመስጠት ብቻ ስለተፈለገ የሚፈለገውን ቦታ አለ ተብሎ የሚታሰብበት ቦታ የሚፈለጉ ሰዎች ወስደውታል።
በደቡብ ኢትዮጵያ ክልል ከድንጋይ ከሰል ማዕድን ጋር ተያይዞ ከሚፈጸሙ መንግስታዊ ኃላፊነትን ከለላ ካደረጉ ህገወጥነቶች ሌላ እንምዘዝ። ማንኛውም የኢንቨስትመንት ጥያቄ በየደረጃው ተገቢነቱ ከተመረመረ በኋላ የሚጸድቀው በክልሉ ርዕሰ መስተዳድር ምክር ቤት ቢሆንም፣ የመስተዳድር ምክር ቤት ጉባኤ ከመደረጉ በፊት በጉባኤ ተወስኖላቸዋል እየተባለ ከክልሉ ርዕሰ መስተዳድር ጽሕፈት ቤት በተጻፈ ደብዳቤ የኢንቨስትመንት ቦታ የሚሰጣቸው አካላት መኖራቸውን የፋና ሚዲያ ኮርፖሬሽን የምርመራ ውጤት አሳይቷል። ትሩዌል ማይኒንግ ኃላፊነት የተወሰነ የግል ማህበር አንዱ አብነት ነው።
17ኛው መደበኛ ጉባኤ የተካሄደው ጥቅምት 9 2017 ነው።
Sure፣ ጥቅምት 9 ነው።
አዎ። ስለዚህ ከዛ በኋላ ነው ደብዳቤ ተጽፎ ቦታ ስጡ የሚባለው።
ያ
እኔ እጅ ላይ ያለው ደብዳቤ ግን ከደቡብ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳድር ጽሕፈት ቤት የወጣ ደብዳቤ ነው። በ10 ማለትም በነሐሴ 10 2016 የኢንቨስትመንት መሬት የተፈቀደ መሆኑን ስለመግለጽ በሚል ተሰጥቶታል። ይህም ማለት ድርጅቱ ገና መስተዳድር ምክር ቤት ላይ ሳይቀርብ
ፍቃድ ተሰጥቶታል ማለት ነው።
ቦታም ጭምር ተሰጥቶታል። ይኸው ይህን ደብዳቤ ይመልከቱት። መስተዳድር ምክር ቤት የማያውቀው ፕሮጀክትን በርዕሰ መስተዳድር ጽሕፈት ቤት ፊርማ ቦታ እንዲወስድ ይደረጋል። ትሩዌል የሚባለው ድርጅት ከዛ በፊት ከመስተዳድር ምክር ቤት ቦታ ይሰጣቸው ተብሎ ከምክር ቤቱ ጉባኤ በፊት ተጽፎ እንደነበረ እርስዎ ያውቃሉ?
ደብዳቤ መጻፉን
ከዛ ፊት ይሁን ከዛ በኋላ ልብ አላልኩም።
አይ ከዛ በፊት ግን መሬት ይጻፋል እንዴ ዶክተር?
በምንም አይነት መልኩ ሊሆን አይችልም።
እሺ፣ ይሄንን ይመልከቱ።
በምንም አይነት መልኩ ሊሆን አይችልም። አልቀረበም።
ደብዳቤው መጋቢት 23 2016 ላይ 10ኛው መደበኛ የካቢኔ ጉባኤ በተደረገ ወቅት የጸደቀና ቦታው እንዲሰጣቸው የተወሰነ መሆኑን ቢገልጽም የካቢኔ አባላት ግን በተጠቀሰው ጉባኤ ላይ ፕሮጀክቱ ለካቢኔ አለመቅረቡን ይገልጻሉ።
የካቢኔ ስብሰባ የዚያን ጊዜ እንደዚህ አይነት ፕሮጀክት ትሮል የሚል ፕሮጀክት ቀርቦ እናንተ አጽድቃችኋል ወይ? የመስተዳድር ምክር ቤት
አላጸደቅንም።
ስለዚህ እናንተ ባላጸደቃችሁት በምክር ቤቱ ስም የርዕሰ መስተዳድር ጽሕፈት ቤት እየነገደ ተፈቅዷል እያለ ፈቃድ እየሰጠ ነው፣ ቦታ እየሰጠ ነው ማለት ነው። 10 ሄክታር መሬት ማለት እንግዲህ ያስቡት ዶክተር።
ማን ነበረ የእርሶ ስም?
ሞሊቶ።
ሞሊቶ። አሁን በጣም immoral የሆኑ ነገሮችን እያየሁ ነው ማለት ነው። አሁን እንደ መስተዳድር ምክር ቤት አባል እኛ actually ከጥቅምት 9 በፊት ስለ mining እኛ ጋር ቀርቦ በካቢኔ ደረጃ ላይ የጸደቀ አንድንም ፕሮጀክት አላስታውስም። እዚህ ጋር የሚለው ኢንቨስትመንት መሬት የተፈቀደ መሆኑን ስለመግለጽ ከሆነና መስተዳደር ምክር ቤት የወሰነው ከሆነ ጥቅምት 9 ለምን ቀረበ በድጋሚ የሚለው ጥያቄ ያስነሳብኛል።
ይኸው እዚህ ጋራ
ወይም ህጋዊ አይደለም ማለት ነው። ቀደም ተብሎ ህጋዊ ባልሆነ መንገድ የተፈቀደውን ህጋዊ ለማድረግ የተመጣ ይመስላል።
እሱን ህጋዊ ለማድረግ ይኸው ተራ ቁጥር 54 ላይ ለእናንተ ቀረበና እንድታጸድቁት ተደረገ። ከሌሎቹ ጋር ተቀላቅሎ ቀድሞ የተሰራውን ህገወጥ ስራ መስተዳድር ምክር ቤቱ ህጋዊ እንዲያደርግላቸው ማለት ነው።
እሱን ነው የምልህ። Well አሁን እንግዲህ ይሄ የ serious የመልካም አስተዳደር ጉዳይ ነው የሚሆነው ማለት ነው። እኔ እንደ ኢንዱስትሪ ቢሮ እና እንደ መስተዳደር ምክር ቤት አባል በዚህ ሂደት የተፈጸሙ ጉዳዮች ካሉ፣ እንደዚህ አይነት የአሰራር መጣረሶች ካሉ ማንም አካል ከህግ በታች ነው፣ የሚጠየቅበት ስርዓት መኖር አለበት ብዬ ነው ማምነው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ግን ለዚህ ከ8 ወራት በላይ በዝምታ ለቆየው ፕሮጀክት ምላሽ ብሎ ያመጣው መፍትሄ በስህተት የጻፍኩት ነበር የሚል ነው።
ከኋላ ያሉ የቆዩ ደብዳቤዎችም የቆዩ ፕሮጀክቶችም ሲመጡ በስህተት የወጣ ደብዳቤ ነበር። በኋላ ደብዳቤው ታርሟል ማለት ነው።
በስህተት ይሄ ነው የወጣ ደብዳቤ ግን አይደለም። አቶ ሉጼ፣ ይሄ እንዴት ሆኖ ነው የደብዳቤ ስህተት ነው የሚሉ? በአሰራር ሆን ተብሎ
ትክክል ነው። ደብዳቤው ግን ቅድም እንደተባለው ሌሎች ደብዳቤዎች ጋር ተቀላቅሎ ወጥቶ immediately ያንን በራሳችን አርመን መሻሪያ ደብዳቤ ጽፈናል።
አይደለም፣ ስሙ እንዴት መጣ ነው። ለምሳሌ እኔ ኢንቨስትመንት ቢሮም ሄጄ ነበር። ኢንቨስትመንት ቢሮም ሲሄድ ስህተቱ የተፈጠረው እኮ ስሙ ብቻ ቢሆን ችግር የለውም። በ10ኛ መደበኛ ጉባኤ ላይ ተደርጓል ተብሏል። አንድ ያስጨርሱኝ። 10ኛ መደበኛ ጉባኤ በሚደረግበት ጊዜ ትሩዌል አልመጣም፣ ስሙ ወደዚህ ተቀላቅሎ እንዳይሉ ስሙ ከየት መጣ ታዲያ? ስለዚህ ሆን ተብሎ መስተዳድር ምክር ቤት ሳያውቀው ነገር ግን መስተዳድር ምክር ቤት እንዳጸደቀው ተደርጎ እንዲካተት ተደረገና እርሶ ከፈረሙ በኋላ ስራ ላይ ገብቶ እያለ በድጋሚ ምን ሆነ? ህጋዊ እንዲሆን ይሄ ነገር አስጊ ነው፣ ስለዚህ ተጠያቂነት ከመጣ ሊያስጠይቀን ነው፣ ለምክር ቤቱ በድጋሚ እናቅርበው ተብሎ መቼ ቀረበ? ጥቅምት 9 ቀረበ ነው። ይሄን ደግሞ ሆን ብላችሁ ያደረጋችሁት ነው እያልኩኝ ነው።
ደብዳቤዎች issue ሲደረጉ የሚፈጠሩ ጥቃቅን error ኦች ይኖራሉ። እንደዚህ አይነት error ኦች ሲኖሩ በራሳችን ተከታትለን መረጃ ሲደርስ እናርማለን። የትሩዌልም በዚህ አግባብ ነው የታረመው።
አሁን ተሻረ መሻሪያ ተጻፈ የምትሉትን ደብዳቤ ጉዳዩ መውጣት ጀመረ። የተለያዩ አካላት ጋር ሰው ጥያቄ ማንሳት ጀመረ። ጥያቄ ሲያነሳ ይሄ ነገር ችግር ሊያመጣ ነው፣ ተጠያቂነት ሊያመጣ ነው በሚል መሻሪያ ደብዳቤ ጻፋችሁ። ለዛ ነው ይህን ማመዛዘኛ የሚሆንን እናንተ ወደ ኢንቨስትመንት ቢሮ የፕሮጀክቶች ገምጋሚ ቡድን የትሩዌልን ደብዳቤ ላካችሁበትን ደብዳቤ ያስመጡልንና እሱን ከተመለከትን መቼ ነው የገባው፣ በስህተት ነው አይደለም የሚለውን ማጣራት እንችላለን።
አሁን የደብዳቤ issue አይደለም፣ መሰረታዊ ሀሳቡን መያዝ ያስፈልጋል። በዚህ ደረጃ
አሁን እናንተ በስህተት ነው በሚል መደባበስ ስለሌለበት ነው።
ደብዳቤው ታርሟል አልታረመም?
መቼ ነው የታረመው? ለምሳሌ መቼ ነው የታረመው?
ታርሟል። ደብዳቤው በየትኛውም ጊዜ ሊታረም ይችላል፣ ስህተት ካለው ማለት ነው።
ቀኑን ይንገሩኝ።
አላስታውሰውም፣ ቁጥሩን ማየት እንችላለን በኋላ ላይ። ደብዳቤው ታርሟል። So ደብዳቤ ከታረመ አሁን የግድ
ሁለቱንም ያስመጡልኝ። እሺ፣ የታረመበትን ደብዳቤም እናንተ ፕሮጀክቱን ወደ ኢንቨስትመንት ቢሮ የላካችሁበትን የሚያስመጡልኝ።
መረጃ ጋር ተያይዞ ወደ ኢንቨስትመንት ቢሮ የተላከው ሰኔ ወር ውስጥ ነው ፕሮጀክቱ።
ከክልሉ ቢሮ ወደ ኢንቨስትመንት ቢሮ የተላከው ሰኔ ወር 2016 ዓ.ም ነው።
ሆን ተብሎ የተሰራ ስለመሆኑ በማስረጃ ላስደግፍሎት። ለኢንቨስትመንት ቢሮ የፕሮጀክት ገምጋሚ ቡድን በ4 10ኛ ወር ሰኔ ላይ ላካችሁለት። እሱ መልስ አልመለሰም፣ መልስ አልጻፈም፣ ስሙም አልመጣም ተመልሶ ማለት ነው። እናንተ ግን ምንድን ነው ያደረጋችሁት? ደብዳቤ በላካችሁ በ2 ወር ውስጥ ገና ግምገማው አላለቀም፣ ለምክር ቤትም አልቀረበም። ይሄንን ደብዳቤ ጻፋችሁለት መቼ? 10 12ኛ ወር። ይሄን ደብዳቤ ከላካችሁ ከ2 ወር በኋላ ቦታው ይሰጠው ብላችሁ ስህተት እንዳልሆነ የምታውቁት ምንድን ነው? ራሱ የጠየቃችሁት ስሙም ተመሳሳይ ነው፣ የጠየቀው ሄክታር ቦታውም ተመሳሳይ ነው። የስም ስህተትም አይደለም።
ይኸውልህ ለመሰለህ እሱ ስህተት ነው፣ ሆን ተብሎ የተሰራ አይደለም።
ይሄ ሆን ተብሎ የተሰራ ነው። ይሄ ማለት እኮ ኢንቨስትመንት ቢሮ መላካችሁ ስህተት ነበር ማለት ነው።
ለምን መሰለህ አንተ በደንብ ያልተረዳኸው ስህተት መሆኑን እኮ ስላረጋገጥን ነው ያረምነው እንጂ ሌላ አካል ነግሮ ነው የሆነ ነገር ስለሆነ አይደለም።
የክልሉ ርዕሰ መስተዳድር ጽሕፈት ቤት ስህተትን በስህተት ለማረም በመረጠው መንገድ የመሻሪያ ደብዳቤ ጽፌያለሁ ቢልም የፋና ሚዲያ ኮርፖሬሽን የምርመራ ቡድን የተመለከተው የመሻሪያ ደብዳቤ በዚህ ወር የተዘጋጀ ነበር።
ይህን እንደ ካቢኔ አባልም እንዲሁም ግልባጭ እንደተደረገለት እንደ ኢንቨስትመንት ልማት ቢሮ ኃላፊ ምንድን ነው የሚሉት በዚህ ደብዳቤ ላይ?
No፣ ትክክል አይሆንም። ምክንያቱም ከፈረሱ ጋሪው መቅደም የለበትም።
ቀደመ ቀደመ እዚህ ጋር ዶክተር።
ስለዚህ ይሄ መስተካከል ያለበት ነገር ነው።
ባልተገባ መንገድ ያገኘውን ጥቅም ተገቢ ነው ብዬ የሚወስን መስተዳደር ምክር ቤት አባል መሆን እኔ አላቅበትም ማለት ነው በግሌ።
ካቢኔ ያልቀረበ ለካቢኔ ቀርቧል ተብሎ ደብዳቤ መጻፍ ህገወጥነት ነው። የአሰራር ጥሰት ነው የሚሆነው።
ፋና ሚዲያ ኮርፖሬሽን ለምርመራ እዚህ እንደመጣ እያችሁ ለርዕሰ መስተዳድር ጽሕፈት ቤት ደግሞ በቀን 28 አራተኛ ወር 2017 ደብዳቤ አስገብቶ አምስተኛውን ወር ለ16 እና ለ17 ቀናት ክልሉ ላይ ነበር። ክልሉ ላይ ደግሞ ከዞን ጀምሮ እስከ ክልሉ ኢንቨስትመንት ቢሮ ይሄን ድርጅት በተመለከተ በህገወጥ መንገድ እንዴት ሊወስድ እንደቻለ interview ስናደርግ እንደነበረ ታውቃላችሁ። ስለዚህ ወደ እናንተ እንደምንመጣ ስላወቃችሁ እናንተ ምን አደረጋችሁ? 6 6ኛ ወር 2017 ሽረናል አላችሁ። ግልጽ ነው ሀሳቤ።
እሱን ምን አለ መሰለህ ያንተን ስህተት የሚሆነው ለምሳሌ አንድ ጥያቄ ልጠይቅህ። እኛ እኮ የእናንተ መምጣት ለእኛ ስህተቶችን ለማረም ቅድመ ሁኔታ አይደለም። እናንተ ሳትመጡ ቅድም ለምሳሌ እንዳልኩ ያረምናቸው ደብዳቤዎች አሉ።
ከማዕድን ዘርፍ ጋር በተያያዘ ያለው ብልሹ አሰራር አጀንዳ ሆኖ ቀርቦ ተወያይተንበት አናውቅም። አሁን አንተ በምትነግረኝ ልክ ባይሆንም ግን አንተ ደግሞ ስራዬ ነው ብለህ ጠለቅ ብለህ ወደ ውስጥ ስለገባህበት ነው እነዚህ ነገሮቹን እያመጣህልኝ ያለው። Already መስተዳደር ምክር ቤት የሚባለው ላይ እኔ ፈረምኩም አልፈረምኩም የኔ እጅ አለበት፣ የኔ አሻራ አለበት ማለት ነው። ወራስ ግን እኔ ማላቃቸው እኔ እንደነበርኩበት ተደርጎ የሚቀርቡ ሰነዶች ካሉ ውሳኔዎቹን የወሰንኳቸው ውሳኔዎችን ወደ መጠርጠር መሄድ አይቀርም። ተገቢ ያልሆነ ውሳኔ ለካ እየወሰንኩ ነው ወይም ተገቢ ያልሆነ ውሳኔ በመስተዳደር ምክር ቤት ስም እየተነገደበት ነው የሚለውን ጥያቄ ይጭራል። በዚህ ጉዳይ ላይ እናንተ ሌሎች ጉዳዮችም ጋር ያያዛችሁ further investigate የምታደርጉ ከሆነ ባለቤት ልትፈጥሩለት ይገባል ባይ ነኝ። እኔ በግሌ አዝናለሁ።
በደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮ ውስጥ የማዕድን ቦታን በህገወጥ መንገድ ለባለ ሀብቶች ማከፋፈል ብቻ አይደለም የሚፈጸመው። ከቢሮ ሰራተኞች ውስጥ በሁለት ቢላ የሚቆርጡ፣ ከተጣለባቸው አደራ በተቃራኒም ለባለ ሀብቶች ቅጥረኛ በመሆን የሚሰሩ እንዳሉም ቀጣዩ የስልክ ምልልስ ማሳያ ይሆናል። ምልልሱም በፈቃድ ጠያቂና በተቋሙ ሰራተኛ መካከል የተደረገ መሆኑን ልብ ይሏል።
እኛ ደግሞ ለአንተ ሰጠንክ የቅኝት ደብዳቤ።
አዎ።
Original ኡ አለ ወይ?
ነፍ ነፍ አንቺም ልከሽልኛል ነው።
ከቢሮ ስወጣ ላውራክ ብቻ ደስ የሚል ነገር ነው የሰማሁት።
እሺ፣ ጨርሰው ወጡ እነሱ።
አዎ፣ አደራ ፈልግ፣ እሱን አፈላልግ።
አንቺ ብቻ አሁን አሪፍ ነው ሁሉ ነገር አቦስቶ ነው።
አፖስቶ ነው።
የኔ እናት፣ የኔ እናት፣ የኔ እናት፣ እግዚአብሔርን ያንቺ ነገር ነው እየጨነቀኝ ያለው።
እሺ በቃ እደውልልሃለሁ፣ እደውልልሃለሁ። ነይ።
ነገሮችን ለማስፋት የሆነች አንድ ወረቀት change የምናደርገው አለ።
ምን የምናስተካክለው ነገር አለ?
ከዛ more እንትኑን የሆነ ነገር እኔና አንቺ የምናገኘውን ነገር ለማስጨመር
ንገረኝና ማወጣው ነገር ካለ።
More ድርድሩን አሁን አንቺን ሰው ብር የምናስጨምርበት የሆነ መንገድ አለ የበለጠ።
እኔ እስከ መቼ 4,000 ብር በወር እየጠበቅኩ እኖራለሁ? መሮኛል። እንደዚህ አይነት ነገር ውስጥ ገብቼ የተልከሰከሰ ብር አልፈልግም።
በቃ በቃ ዝም በይ አሁን አንቺ ዝም በይ በቃ። አሁን የሚገርም ነገር ነግረሽኛል። በቃ እንደ እብድ እያደረገኝ ነው።
አንቺ አሁን በጊዜ ዛሬ ለምን አትወጭም?
እኔ እኮ ዲላ ነኝ።
ወንድ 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 አንቺ ጠዋት
እየቀለድክ ነው እንዴ? እኛ እኮ እቅድ ነው የያዝነው።
አዎ ቀድመሽ በጠዋት ገብተሽ ሙሉ ጠቅላላ ፋይሉን ብቻ ተረክ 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 አድርገሽ ቶሎ ላኪልኝ።
አዎ እልክልሃለሁ፣ ችግር የለውም። እሺ አንድ ሚስጥር ልንገርህ።
እሺ።
ከኔና ከአንተ እንዳይወጣ። ከኔና ከአንተ ከወጣ የመጨረሻችን።
ችግር የለም እናቴ።
አቶ እያሱ ከስራ ወጥተዋል።
እግዚአብሔርን በይ።
ምክንያቱም ይሄን ነገር ፈርቶ ሊሆን ይችላል። ስለዚህ ይሄንን ነገር ቶሎ አንተ እዚህ ኖረህ run እናርግና እኔም እስከ ግንቦት ነው የምሰራው። ከግንቦት በኋላ እኔም ስራ አልሰራም። እኔም እንደ እያሱ መቅደም ነው የምፈልገው። በአንዴ ስራዬን ነው የሚያሳጣኝ አውቃለሁ።
ማንም ሰው እንጀራው ላይ ቀልዶ ከባድ ኃላፊነት ወስዳ ነው እቺ ልጅ ይሄ ነገር እያደረገች ያለችው። እኛም ደግሞ ለእሷ መጨነቅ አለብን፣ ለእሷ ማሰብ አለብን።
ይሄ የእንጀራዬ ጉዳይ ነው ታውቃለህ።
ይሄን ነገር ብቻ ስላደረግሽልኝ 500,000 ብር ከፍላለሁ።
ያንተም የመጨረሻው ክፍያ ሲከፈል ነው የምለቀው። የሚያስጨንቅህ ነገር አይደለም ይሄ። አሁን በቃ አለቀ እኮ። ስደውል አንተ ማንሳት ብቻ ከአንተ የሚጠበቀው። ያው ደሞዛችን highlight ቢገባልንም ደሞዛችን እኛ በቂ አይደለም። 4,000 ብር ነው የሚከፈለኝ ታውቃለህ። ጌታ ምስክሬ ነው። 4 ወር ሙሉ ከድርጅታቸው 10,000 ብር ይላክልኝ ነበረ። ብታምነኝ ባታምነኝ የእናታችን ልጅ አባታችን ልጅ አይደለም ስራ ሰርቶ ላሽ ነው ሁሉም የሚልን።
ልክ ብር ታስገባልኝ ለእሷ ማስገባለታለሁ። አንተም ማስገባት አለብህ።
እኔ እዛ ጋር ልኖርልክ እንጂ 1 ሚሊዮን ሰው አለ፣ ግን የተሻለ ሰው እነሱ ይሻላሉ ብዬ ነው።
ነገ ብሩን ካስገባልን አይኔን አላሽም፣ በሱ ስም አደርጋለሁ። አየር ላይ ያንቺን ብር አስገብቼ ወረቀቱን ይዤ እመጣለሁ።
ወረቀቱን ይዘህ ትመጣለህ፣ ግን የኔንም እዛው ቆሞ እንዲያስገባ ማድረግ አለብህ። ዳሽን ባንክ አለ? ዳሽን ባንክ በዳሽን ባንክ እንዲያስገባ ለምን አታደርግም? ለምን እንደው ታውቃለህ? ለእኔ privacy and security እዛ ስራ ስለምሰራ ገባህ፣ አካውንቴም ስላለ እዛ ምናምን ጥሩ ላይሆን ይችላል። ዳሽን ባንክ ክፈትና በዳሽን ባንክ ቢሆን ደስ ይለኛል።
ያንን ያደረገች ልጅ ላይ እርምጃ መወሰድን ከተቋም አሰናብተናል። የዲሲፕሊን ክስ መሰረትን። ያው ደብዳቤውን ማየት ይቻላል።
ስለዚህ እርምጃ ወስደናል።
እርምጃ ወስደናል። አዎ ከስራ ማሰናብተናል።
ቢሮው እርምጃ ወስጃለሁ ይበል እንጂ ሰራተኛዋ ከስራ የተሰናበተችው በፈጸመችው ድርድር ምርመራ ተደርጎባት ሳይሆን የዓመት ፈቃድ ወስዳ የእረፍት ጊዜዋ ቢጠናቀቅም ወደ ስራ ገበታዋ ባለመመለሷ የመጀመሪያና የሁለተኛ ዙር ማስታወቂያ በሰው ሀብት አስተዳደር በኩል ቢወጣም ወደ ስራ ገበታዋ ልትመለስ ባለመቻሏ ያሰናበታት ስለመሆኑ በተቋሙ የተመለከትናቸው ሰነዶች አሳይተዋል። ተጠያቂነትን በተመለከተ ግን ቢሮው አልተንቀሳቀሰም፣ ራሱንም አልፈተሸም። ለብልሹ አሰራር በተጋለጠው የክልሉ የማዕድን ኢንቨስትመንት ዘርፍ ላይ ግን አዲስ ተስፋን የሚጭር ፕሮጀክት ወደ ክልሉ መጣ። ፕሮጀክቱ በሰዓት 500 ቶን በዓመት ደግሞ 4 ሚሊዮን 500 ሺህ ቶን የድንጋይ ከሰል ማዕድን ማጠብ የሚችል በሀገራችን ብቻም ሳይሆን በምስራቅ አፍሪካም ቀዳሚ የሚሆን ፋብሪካ ነው። የሀገራችንን የድንጋይ ከሰል ፍላጎት ሙሉ በሙሉ ለመሸፈን ከመቻሉም በላይ ለውጭ ገበያ ለማቅረብ እቅድ የያዘው ግዙፉ ፕሮጀክትም በወላይታ ዞን አበላ አባያ ወረዳ ማረቃ ቀበሌ ለማቆም በየደረጃው ጥናቱና ግምገማው ተጠናቀቀ። የኢንቨስትመንቱ ባለቤትም በጋሞ ዞን የተሰጠው ቦታ በህገወጥ መንገድ ተወስዶብኛል በሚል ከክልሉ ውሃ ማዕድንና ኢነርጂ ቢሮ ጋር የግልግል ዳኝነት ላይ የሚገኘው ማራ ማይነርስ ነበር። ፕሮጀክቱ ከወረዳ እስከ ዞን ከዞን እስከ ክልል መስተዳድር ምክር ቤት ቀርቦ በመጽደቁ 40 ሄክታር የኢንቨስትመንት ቦታው በአስቸኳይ ይሰጠው በሚል ከክልሉ ርዕሰ መስተዳድር ምክር ቤት በጥቅምት 20 2017 ዓ.ም ለዞኑ ደብዳቤ ተጻፈ።
የወላይታ ዞን መሬቱን በፍጥነት እንዲያስረክብ፣ ፕሮጀክቱን በፍጥነት ተፈጻሚ እንዲሆን እንዲያደርግ ፍቃድ የተሰጠበትን ደብዳቤና ትዕዛዝ ሰጥቷል።
ክልል ርዕሰ መስተዳድር ምክር ቤት ቀርቧል። ከዛ በኋላ እንደ ሌሎቹም የዚህ ፕሮጀክት ደብዳቤ መጥቶ ነበር። በኋላ ላይ
የሚል ደብዳቤ ማለት ነው።
በኋላ በቃ ፕሮጀክቱ እንዳለፈ የሚገልጽ ደብዳቤ መጥቶ ቦታ ስጧቸው የሚል ደብዳቤ መጥቶ ነበር።
ቦታ ስጧቸው ይህ ደብዳቤ ወደ ዞኑ በተጻፈ በስምንተኛው ቀን ግን ከክልሉ ርዕሰ መስተዳድር ጽሕፈት ቤት ሌላ ደብዳቤ ወጣ። ቦታ ይሰጠው በሚል ከቀናት በፊት የጻፍነውን ደብዳቤ በዚህ ደብዳቤ ሽረነዋል አለ።
የሚጣራ ነገር አለ የሚለውን ክልል ለኛ በስልክ ሲነገር በስልክ የተነገረውን ሳይሆን በደብዳቤ ለኛ ሊደርሰን ይገባል። ምናልባት በስልክ ከተነገረ በኋላ በደብዳቤ የተገለጸው ነገር ደግሞ በደብዳቤ ሲሻር ነው ተቋማዊ መሆን የሚችል።
መጀመሪያ በስልክ ነበር የነገሯቸው።
የሚችለው። ስለዚህ በደብዳቤ ቢገለጸን የሚለው ነገር ጠይቀናል። በዛ መሰረት ወዲያው ደብዳቤ የመጀመሪያ የተላከው ደብዳቤ በዚህ የተሻረ መሆኑን የሚል እና በእኛ በኩል የሚጣራ ነገር ያለ መሆኑን የሚል ደብዳቤ ደርሶናል።
በጽህፈት ቤት ኃላፊው በአቶ ዱጼ ታምሩ አማካኝነት ይህን ያውቁታል ወይ? ይህን ደብዳቤ መሻሩን ያውቁታል? ይህን እንዲመለከቱት ልስጦት ለእርሱ።
ማለት ብዙ በዚህ ላይ እኔ comment መስጠት አልፈልግም። Because I think to some extent የሆነ ግልጸኝነት የጎደለው ነገር ያለ ይመስለኛል።
እኔም ለካቢኔ ሳቀርብ ምንም ቅሬታም አልቀረበም። ይሄ ጎሏል የሚል ነገርም አልቀረበም።
የመስተዳድር ምክር ቤት አባል ባይሆኑም በዕለቱ የተደረገውን ጉባኤ ቃለ ጉባኤ እንደያዙ የሚገልጹት የጽህፈት ቤት ኃላፊው ፕሮጀክቱ ተጨማሪ ፍተሻ ከተደረገበት በኋላ ወደ ስራ ይግባ ተብሏል በሚል የመስተዳድር ምክር ቤት አባላት እንኳን የማያውቁትን ሀሳብ ያነሳሉ።
ብርሃነ መስቀል ክንፌ የሚል የድንጋይ ከሰል ማጠቢያ ፕሮጀክት ጥያቄ ቀርቧል። ምንም ጥያቄ ያለውም ትክክል ነው፣ ቀርቧል። ኢንቨስትመንት ቢሮም ገምግሟል። አዎ ገምግሟል። እዛ አካባቢ ላይ ምርቱ አልተጀመረም። Officially እኛም በምናውቀው እንደ ክልል እስካሁን ባለው ከዚህ በፊትም የተተከለ ፕሮጀክትም የለም። አዲስ ፕሮጀክት ናቸው። So ኢንቨስትመንት ቢሮ የገመገማቸው ቅድመ ሁኔታዎች እንዳሉ ሆነው እነዚህ ከሚመለከታቸው መስሪያ ቤቶች ጋር ተረጋግጠው ማረጋገጫ ሲቀርብ ይፈጸም ነው የመስተዳድር ምክር ቤቱ የመጨረሻ ውሳኔው ማለት ነው።
ይህን ጥናት ሳያደርግ ነው ኢንቨስትመንት ቢሮ ለእናንተ ያቀረበው?
ኢንቨስትመንት ቢሮ እንግዲህ በቀረበለት ፕሮጀክት ነው እንጂ እነዚህ ቢሮዎች አረጋግጠዋል የሚል ነገር አልቀረበም። አይደለም።
የአካባቢ ተጽዕኖ ግምገማ ሌላም ሌላም አላደረገም።
እንግዲህ ኢንቨስትመንት ቢሮ ይሄንን በወቅቱ ቢሮ ኃላፊውም ቀርቦ እኛ ጋር በቀረቡ መረጃዎች ገምግመናል። የባንክ statement ኡ፣ የስራ እድል ፈጠራው፣ ሌሎች ሌሎች ነገሮች። መስተዳድር ምክር ቤቱ ደግሞ እነዚህ እንደተጠበቁ ሆነው በተለይ ከውሃው ጋር ተያይዞ ያለውን ቅድም ባቀረብኩት ምክንያት የከተማ ውሃ ላይ ይሄ ጉዳይ የዚህ የማዕድን ጋር ተያይዞ በተለይ አዳዲስ አካባቢ ላይ እንጀምር የሚሉ ጥያቄዎች ነገ ወደ ስራ ሲገባ ሌላ issue ም ሆኖ እንዳይመጣ ከሚመለከታቸው መስሪያ ቤቶች ጋር በመናበብ ማረጋገጫዎች ሲቀርቡ ይፈቀድ ነው መስተዳድር ምክር ቤቱ አልተባለም።
እንጂ ወደ ስራ ይግባ አልተባለም።
ስለዚህ አሁን ምንድነው እንደ ቢሮ ቁጭ ብለን ሄደን አቋማችንን ለጽሕፈት ቤት ኃላፊው ማቅረብ አለብን የሚል ነገር ነው ያዝነው ማለት ነው።
ርዕሰ መስተዳድር ጽሕፈት ቤት ሄደን ምንድን ነው ምክንያቱ አስረዱን ብለን እንጠይቃለን ብለዋል። ይሄ ማለት አያውቁትም ማለት ነው።
ውሸት ነው እሱ። አንድ ግለሰብ ጉዳዩን ማስታወስ አልቻለም ማለት መስተዳድር ምክር ቤቱ የወሰነውን ውሳኔ ይቃረናል ማለት አይደለም።
አንዱ አሁን የተጣሰበት part ብዬ ማስበው አንደኛ ለምን ተከለከለ justify መደረግ አለበት። ውሳኔው ለምን ተሻረ ነው የተጻፈው ደብዳቤ ለምን ተሻረ justify መደረግ አለበት፣ መገለጽ አለበት። ሁለተኛ መገለጽ ብቻ ሳይሆን አልተሟላህምና እነዚህ ነገሮችን አሟልተ ድጋሚ አቅርብም ከሆነ ደግሞ መቅረብ ያለበት ድጋሚ ለመስተዳድር ምክር ቤቱ ባይ ነኝ።
ችግር እንደሌለበት ካወቃችሁ በኋላ ይሄ በእርሶ ፊርማ የወጣ ነው። የኢንቨስትመንት መሬት የተፈቀደ መሆኑን ስለመግለጽ ተብሎ መስተዳድር ምክር ቤት ጉባኤውን ሲያደርግ ቦታው ይሰጣቸው ተብሎ አጽድቋል። ስለዚህ ቶሎ ብላችሁ ስጡ ብላችሁ በ20 ሁለተኛ ወር 2017 በእርሶ ፊርማ ለወላይታ ዞን አስተዳደር ጻፋችሁ። ይሄ ማረጋገጫው ምንድን ነው? ምክር ቤቱ ችግር አለበት ይፈተሽ አላለም፣ ወደ ስራ ይግባ ነው ያለው።
ስህተት ስላለ እኮ ነው ያረምነው።
አይ ምክር ቤቱ ይስተካከል እያለ ከጻፋችሁማ ችግሩ ያለው እናንተ ጋር ነበር ማለት ነው።
እንደዛ አይደለም። አንድ ያልተረዳኸው ነገር መስተዳድር ምክር ቤቱ ሲወስንም የራሱ ቃለ ጉባኤ ያለው የራሱ procedural አሰራርም አለው።
ቃለ ጉባኤው የት ነው ያለው? እሺ ቃለ ጉባኤውን ያሳይ።
እሱን በኋላ ካስፈለገ ማየት ትችላላችሁ።
አይ እንዳሁኑ ያስመጡኝ እዚህ ጋር በደንብ ተነጋግረን
ይቻላል። ለሚዲያ purpose አሁን የመስተዳድር ምክር ቤት ውሳኔዎች በ principle ደረጃ በጣም secure ነው፣ የክልሉ መንግስት ውሳኔዎች ናቸው። ለእናንተ purpose ግን ገብቶኛል፣ ችግር የለውም።
በደብዳቤ ገለጻችኋል። በደብዳቤ የሚደበቅ ከህዝብ የሚደበቅ ይሄን እርስዎ ተሳስተው ነው ወይስ ታዘው ነው?
አይደበቅም።
ይሄን ለምሳሌ ይሄን ደብዳቤ እንዲጽፉ እርስዎን ትእዛዝ የሰጡት ማን ነው?
ትእዛዝ ማንም አይሰጠኝም። የመስተዳድር ምክር ቤት ውሳኔዎቹ ከጸደቁ በኋላ ደብዳቤዎቹ የሚወጡት በርዕሰ መስተዳድር ጽሕፈት ቤት ነው።
እሺ፣ ስለዚህ ቃለ ጉባኤውን ያስመጡልኝ። እንደዛ የዚህኛው ይደውሉልኝና የጥቅምት 9 ቃለ ጉባኤ።
መልካም።
እስቲ አንድ ጊዜ ስጡኝ። አንድ ላይ አድርገው ይቆልፉትና ፋና ሚዲያ ኮርፖሬሽን በተመለከተው የዕለቱ ቃለ ጉባኤ ላይ የጽህፈት ቤት ኃላፊው የገለጹትና ድርጅቱን የተመለከተ ውሳኔ የለም። ከዚህ በተጨማሪም የመስተዳድር ምክር ቤት ቃለ ጉባኤ በሚል የቀረበው ሰነድ የቃለ ጉባኤ አሰናነድ መንገድን ያልተከተለ፣ ከ attendance በቀር የአባላቱ ፊርማ በየገጹ ላይ ያልሰፈረበት መሆኑን ለመታዘብ ችሏል። በየትኛውም ተቋም ላይ ቃለ ጉባኤ ሲባል
ውሳኔው ላይ ተስማምቻለሁ አለሁበት ነው አይደለ? በየገጹ ላይ ይፈረማል።
አሰራር ነው፣ ተቋማዊ አሰራር
ውሳኔው ያለበት ላይ ግን ስምና ፊርማ ይሰፍራል። አለበለዚያ ምን ይሆናል? አንድ ገጽ ተገንጥሎ አዲስ ቢገባና ማህተም
ሊሆንም አይችልም። ሊሆን እንግዲህ አንድ ትልቅ ተቋም ላይ ለመሰለ አንድ ነገር ላይ በተቋም ደረጃ ተቋማት ስራ የሚሰሩበት ህግን መሰረት አድርገው ነው። የመስተዳድር ምክር ቤቱ እንዴት ነው የሚሰራው? እንዴት ነው ስብሰባ የሚያካሂደው? እንዴት ነው ቃለ ጉባኤዎች document የሚደረጉት? ማን ነው ቃለ ጉባኤ የሚይዘው? እንዴት ነው የሚደራጀው? ይሄ አሰራር አለ። ከዚህ አሰራር ወጥተን ለዚህ ፕሮጀክት ተብሎ የተለየ የሚመጣ ወይም የሚሰራ አሰራር የለም።
ይሄ ገጽ ተገንጥሎ አምስት ስድስት ፕሮጀክቶች ተካተውበት ማህተም ተመቶ ቢገባ የመስተዳድር ምክር ቤት ካልፈረመ በምን ይታወቃል?
አንድ አንተ መታረም ያለብህ አንድ ክልል ተቋም የክልል መንግስት የክልል መስተዳድር በዚህ ደረጃ እንደዚህ ወርዶ ማሰብ ተገቢ አይደለም። በመሰረቱ ለምን መሰለህ የምክር ቤቱ አሰራሩ ነው።
በመስተዳድር ምክር ቤት የተሰሩ ሌሎች ነገሮችንም አየና ይሄ ላይሆን አይችልም ብለን አናስብም። ይሄ ሊሆን እንደሚችል ማረጋገጫማ በመስተዳድር ምክር ቤት ስም መስተዳድር ምክር ቤት ያልቀረበ ፕሮጀክት ቀርበዋል ተብሎ ደብዳቤ ተጽፎ መሬት ተሰጥቷቸዋል።
ስህተት ነው። እሱ ጋር ስህተቱ
ይኸው በማስረጃ ያየነው ነው።
ይሄ ማስረጃ deliberate ተሰርቷል ብለህ አንተ ደምድመህ ከሆነ ስህተቱ እሱ ጋር ነው ያንተ ስህተት።
የቀረ ነገር ካለ ተመልሶ ለካቢኔ ማቅረብ ነው የሚያስፈልገው ማለት ነው እንጂ ካቢኔ ላይ ካጸደቅን በኋላ ደብዳቤ ተጽፎ መሻሪያ ወይ ከኛ ጋር consultation የሚያስፈልግ ነበረ።
እንደ ዞን ያላችሁ አቋም የቀረበው ሰነድ ላይ የአግባብነት ችግር አለበት የለበትም? ይሄ የምንለው ለምንድን ነው? የእሳቸው ብቻ ሳይሆን ከዚህ በኋላም ሌሎች ፕሮጀክቶች ቢመጡም ተመሳሳይ ችግር እንዳይገጥማቸው ነው። ችግር አለበት የለበትም? ይሄን ግልጽ አድርጎ ይንገሩ።
ጥሩ። አሁን ከኛ አንጻር የተገመገመው ችግር የለበትም።
የተጓደለ ነገርም ካለ አቅርቡ፣ አሟሉ የሚባለው ኢንቨስትመንት ቢሮ ላይ ያለ ነው እንጂ ሲጀመር መስተዳደር ምክር ቤት ቀርቦ ከጸደቀ በኋላ ይሄ ጉዳይ አልተሟላምና ይሄንን አሟሉ የሚባል ጥያቄ I think በርዕሰ መስተዳደሩ በኩል በርዕሰ መስተዳደር ጽሕፈት ቤት በኩልም ሲጀመር ሊጠየቅም አይችልም። Because ርዕሰ መስተዳደር ጽሕፈት ቤት የካቢኔውን ጉዳዮቹን የሚያስፈጽም ነው እንጂ technical ጉዳዮችን አሟላ የሚለው በአዋጁ መሰረት ኢንቨስትመንት ቢሮ ነው።
ግልጽ አድርገው የሚነግሩኝ አንድ ጥያቄ ላቀርብልዎት። ብርሃነ መስቀል ክንፌ ወይንም ማራ ማይነርስ ካቀረባቸው የፕሮጀክት ሀሳቦች፣ ቅደም ተከተላይ ሂደቶች፣ አስፈላጊ ነገሮች ለመስተዳደር ምክር ቤት ሲቀርብ ያጎደለው ሰነድ አለ ወይንም ያጎደለው ነገር አለ? እንደ ቢሮ አቋማችሁ ምንድን ነው?
ያጎደለው ነገር የለም።
ከሌሎቹስ ከሱ ጋር አብሮ ከቀረበው ከትሩዌልም ሆነ ከሱ በፊት ቀረበ ስለተባለው የሆልዲንግ ተመሳሳይ ዘርፍ ላይ ስለሚሰማሩ ነው እነሱን ማነሳው፣ የተለየ ወይንም የጎደለ ሰነድ አቅርቧል?
No፣ በእኛ በኩል እኮ አልፏል።
ስለዚህ የተጻፈው ነው ደብዳቤው ላይ የተጻፈው ከኢንቨስትመንት ጋር በተገናኘ ማቅረብ የሚገባቸው ሰነድ ወይንም ሊያሟሉ የሚገባው ሰነድ ስላለ ተብሎ ተጽፏል።
እኛ
ኢንቨስትመንትን የተመለከተ ጉዳይ ደግሞ የእናንተ ቢሮ ሀሳብ ነው ወይንም የእናንተ ቢሮ say ነው የሚያስፈልገው። የጎደለ ነገር አለ የተባለው ትክክል ነው ትክክል አይደለም? ከኢንቨስትመንት ጋር በተገናኘ
አሁን የጎደለ ነገር ካለ ወደ እኛ ነው መመለስ ያለበት፣ ደብዳቤው መጻፍ ካለ። ስለዚህ የጎደለ ነገር ኖሮ እኛ የጎደለ ነገርን እያወቅን ለካቢኔ ካቀረብን ችግሩ እኛ ጋር ነው ያለው ማለት ነው።
ግን ነበረ ወይ ነው?
No።
የለም።
የለም።
መስተዳደር ምክር ቤት አጽድቆ በደብዳቤ ቦታ ይሰጣቸው ከተባለ በኋላ ልክ እንደ ማራ እግድ የተጻፈባቸው ደብዳቤ የተሻረባቸው ሌሎች ድርጅቶች አሉ ወይ ወይስ የማራ ብቻ ነው?
ደብዳቤ ከመጣ በኋላ መሻሪያ የጻፈው የእሱ ብቻ ነው።
የማራ ብቻ ነው።
የማራ ብቻ ነው።
ከቃል ባሻገር በደብዳቤ እንደ ዞን ጠይቃችኋል እናንተ?
እኛ በደብዳቤ እንዴት ክልል ርዕሰ መስተዳድርን ጽሕፈት ቤት እንዴት እንጠይቃለን? መጀመሪያ ደብዳቤ ተጽፎ ትክክለኛ ነው ብሎ ለእኛ ደብዳቤ የጻፉትም እነሱ ናቸው።
ለማጣራት ብትጠይቁ ምንድን ነው ችግሩ?
እኛ አሁን በአፍ ከነሱ ጋር communicate እየተደራረግን ያለ ነው።
ከዚህ ቀደም ባለው የመሻሪያ ደብዳቤውን ከመጻፋቸው በፊት በቃል ነበር የተናገሩት። በቃል አቆዩት ሲባል አይ በቃል ሳይሆን ተቋማዊ ስለሆነ በጽሁፍ ግለጹልን የሚለውን ገልጻችሁ እነሱ በጽሁፍ ገልጸዋል። ስለዚህ አሁንም እናንተ በቃል መነጋገር ሳይሆን ተቋማዊ የሚሆነው እርሶም ሆኑ የትኛውም ቦታ ላይ የሚገኝ የስራ ኃላፊ እዚህ ቦታ ላይ እስከ መቼ ይቆያል፣ እስከ መቼ ይቀጥላል የሚለው አይታወቅም። ስለዚህ ተቋማዊ የሚሆነውና ሰነድ የሚቀመጠው በደብዳቤ ስለሆነ እናንተ በደብዳቤ ለምንድን ነው ይሄ ተቋም በተለየ ሁኔታ ከሌላው ተለይቶ እንዲታገድ የተደረገው ምክንያቱን ግለጹልን ብላችሁ እንዳትጠይቁ የሚከለክላችሁ ነገር ምን አለ?
እሱ ትክክል ነው አንተ አሁን ያልከው። ስለዚህ ለምንድን ነው የታገደው የሚለውን እኛም በራሳችን በምክር ቤት ደረጃ ተወያይተን በደብዳቤም መጠየቅ ካለበት ጠይቀን ያው የሚሉትን ነገር ሰምተን ለባለሀብቱ የምናደርሰው ነው የሚሆነው። ምክንያቱም ስራ መስራቱን እንዲሰራ እኛ እንፈልጋለን። ባለሀብቱም ደግሞ በዛው ልክ ነው process ጨርሰው የመጣው።
ሌሎቹ ያሟሉትን document አሟልተናል። ከሌሎች የተሻለ proposal አቅርበናል። በኢንቨስትመንት ካፒታልም ሌሎች ካቀረቡት እጥፍ ነው እኛ።
ሲጀመር መስተዳደር ምክር ቤት በጋራ ያጸደቀው ነገር መሻርም ካለበት መስተዳደር ምክር ቤት ነው መሻር ያለበት የሚመስለኝ። ካልሆነ ደግሞ ክቡር ርዕሰ መስተዳድሩ ሀሳቡን ያቀርቡታል። ያልተብላላ ሲወሰን በተዛባ መንገድ የተወሰነ ውሳኔ ካለ ድጋሚ ወደ ኢንቨስትመንት ቢሮ ይመልሱና በኢንቨስትመንት ቢሮ በኩል ድጋሚ ለመስተዳደር ምክር ቤት ይቀርባል እንጂ በተናጠል አይኮንም ወይም አይቻልም ተብሎ የሚወሰን ውሳኔ የሚኖርበት አሰራርም እስካሁን ባለው ሂደት ላይ የለም።
ወደ ክልሉ የሚመጡ ኢንቨስትመንቶችን ተገቢነት የመመርመር፣ ጠቀሜታቸውን የመፈተሽና ያለቀላቸውን ፕሮጀክቶች ለመስተዳድር ምክር ቤት ለውሳኔ የሚያቀርበው የክልሉ ኢንቨስትመንት ቢሮ ኃላፊ ከፋና ሚዲያ ኮርፖሬሽን ጋር ቃለ ምልልሱን ካደረጉ በኋላ ይህ መሰናዶ በዝግጅት ላይ በነበረበት ወቅት ከኃላፊነት መነሳታቸውን ለማረጋገጥ ተችሏል። ይህ ፕሮጀክትን በተመለከተ ቀጣዩ አቋማችሁ ምንድን ነው? እንደው ካለ ሀሳብ ካላችሁ ምንድን ነው አቋማችሁ? እንደ ክልል?
እኔ የተለየ አቋም የለም። የመስተዳድር ምክር ቤቱ ውሳኔ መሰረት የምንፈጽም ይሆናል። መስተዳድር ምክር ቤቱ ውሳኔ ምንድን ነው? ቅድም ያልኩ የዚህ የድንጋይ ከሰል ማጠቢያውንም የውሃ ፕሮጀክቶችም የሚመለከታቸው መስሪያ ቤቶች አረጋግጠው ሲያመጡ የተለየ ችግር ከሌለ ይፈቀድ ነው።
በደቡብ ኢትዮጵያ ያለውንና የኢትዮጵያን የድንጋይ ከሰል ፍላጎት የማሟላት አቅሙን በአግባቡ እንዳይጠቀም ብልሹ አሰራሮች ተብትበው ይዘውታል። ፋና ሚዲያ ኮርፖሬሽን በክልሉ በተለይም ከድንጋይ ከሰል ማዕድን ጋር ተያይዞ ሊፈተሹ የሚገባቸው ተጨማሪ አሰራሮች መኖራቸውን በዚህ አጋጣሚ ለመጠቆም ይወዳል።